ቅዱስ ገብርኤል በሁለቱም ኪዳናት ላይ ስሙ የተጻፈ አገልግሎቱም የሚታወቅ ጌታን ዙፋኑን ከበው ከሚያመልኩት ከሚያገለግሉት መላእክት መካከል ነው። ቅዱስ ገብርኤል መልአኩ ማለት ነው። መጽሐፍ ቅዱስ ላይ ስሙን ስለነገረን እኛ በፎቶ አናውቀውም እና ይህንን ገብርኤልን መልአኩን መታሰቢያ አድርጎ በየወሩ እና ደግሞ በዓመት ሁለት ጊዜ በእናንተ ቤተክርስቲያን የእግዚአብሔርን ቅዱስ መልአክ መልአኩን ገብርኤልን ነው የምናነግሰው የምናከብረው ብሎ የሚል እንዲህ አይነት ልማድ አለ። ይሄ ልማድ ከብሉይ ኪዳን ነቢያት ወይ ከአዲስ ኪዳን ሐዋርያት ከመጽሐፍ ቅዱስ ከየትኛው ነው የተቀዳው? እንዲህ አይነት ልማድ ከኛ በፊት የነበረ ትውልድ አለ ወይ ብሎ የሚለውን ጥያቄ እየጠየቅን ነው።
እሺ።
እሺ፣ ይሄ ነው ጥያቄ።
ምንድን ነው ማለት ይሄ ኃጢአት ነው የምትሉት? ምንድን ነው ችግሩ? በእናንተ ምን ችግር አለው? የእግዚአብሔር መላእክቶችን ማክበር፣ ቀናቸውን መዘከር፣ የኔ ቢጤ ማብላት በዕለተ ቀናቸው ማለት ነው። ምንድን ነው ችግር ውስጥ? እንዲሁም እናንተም እንደውም ብትዘክሯቸው ለእናንተም ጥሩ ነው።
እሱን እውቀት እኮ እንድናገኝም ጭምር ነው።
ለእናንተ እንዲመቻችሁ ተደርጎ ነው መጻፍ ያለበት ማለት ነው ሁሉ ነገር።
አረ ለኛ ባይመችም ለእናንተ እንዲሆን ለእናንተ እንዲመች ተደርጎ የተጻፈ በመጀመሪያ መጽሐፍ ቅዱሳዊ ነው ወይ ነው ለማክበርም ላለማክበርም።
የእግዚአብሔር መልአክ መሆናቸው በቂ አይደለም ወይ ነው? ገብርኤልን ስታከብረው እግዚአብሔርን አብረህ ነው የምታከብረው አይደለም?
የቱ ጋ ነው ገብርኤልን ስታከብረው እግዚአብሔርን ታከብረው?
ገብርኤል መጽሐፍ ቅዱስ ላይ ቅዱስ ገብርኤል፣ ቅዱስ ሚካኤል የሉም መጽሐፍ ቅዱስ ላይ? ሌላ እኛ ሌላ አማልክቶች አምጥተን ነው የምናከብረው? መጽሐፍ ቅዱስ ላይ ካለ
አልሰማሽኝም ማለት ነው እህቴ። ቅድም ምንድን ነው ያልኩት? ገብርኤል የማን መልአክ ነው ያልኩሽ። በብሉይ ኪዳንም በአዲስ ኪዳንም የማን መልአክ?
የእግዚአብሔር መልአክ ነው እኮ። ምንድን ነው ችግሩ? ዕለተ ቀናቸውን መዘከር ምንድን ነው ችግሩ?
ማን ነው ዕለተ ቀናቸውን የሰጠው? በ19 ገብርኤል ነው ብሎ ያለው ማን ነው?
Okay፣ ይሄ ብዙ history ሊኖረው ይችላል። ገባህ? ይሄ ነው ይሄ ነው ይሄ ነው ብዬ እንትን አለ።
ማን ነው እሱን ስያሜ በ19 ነው ገብርኤል የሚውለው ብሎ ቀን የሰየመላቸው ማን ነው ነው? እኛ በቅንነት እየጠየቅን
ማን ነው? እኔ ቀኑን ምን አውቃለሁ እንዴ? እሱን እንግዲህ ወደኋላ ታሪኩን ወይ የጻፉትን ሰዎች እንትን ማለት ነው። ግን ምንድን ነው ችግሩ ነው?
የለም የለም።
ቀናቸውን መዘከር የለ ሁሉ ነገር መጻፍ አለበት መጽሐፍ ቅዱስ ላይ።
ቀናቸውን መዘከር አዎ መኖር
ነገር ምንድን ነው ችግሩ? እለታቸውን የእግዚአብሔር መላእክትን እለታቸውን መዘከር ምንድን ነው ችግሩ? ይሄ ነው ችግሩ፣ ይሄ ነው ብለህ ንገረኝ።
እህቴ እለቱ እኔ አሁን ችግሩ ላይ ከመናገሬ በፊት እለቱን ራሱ እለቱ በ19 ገብርኤል ነው ብሎ ያለው ማን ነው ነው?
እሱ ምን ይጠቅምሃል? አሁን እከሌ ነው ቢባል ለአንተ ምንድን ነው? እሺ Point ኡ ምንድን ነው?
የለውም ማለት Okay የለውም። በቃ ይሄን በዚህ እንዝጋውና ወደሚቀጥለው
እሱ ነው። እሺ go
የለውም ማለት ነው። በ19 ገብርኤል ነው ብሎ
Of course አለው አለው። እያንዳንዱን ነገር እኔ እንደዚህ ነው ብዬ አባቶችን መጠየቅ ትችላለህ። ግን እለቱን ማክበር ምንም ችግር የለውም።
Okay፣ በ19 ገብርኤል መሆኑን የምታውቁበት ምንም አይነት evidence መረጃ ከመጽሐፍ
Maybe ታምራት የሰሩበትም ቀንም ሊሆን ይችላል። በዛ ቀን
እኮ
የእግዚአብሔር መልአክ መሆናቸውን ካወቅ በቃ that's all you need በቃ።
ለምሳሌ ቆይ አሁን ልንገርሽ እህቴ።
እሺ።
ከአዲስ ኪዳን አንድ ከብሉይ ኪዳን አንድ ልንገርሽ። እኛ ጴንጤዎች ነን፣ የምናውቀውን የእግዚአብሔርን ቅዱስ መልአክ የምናውቀውን ቅዱስ ገብርኤል በመጽሐፍ ቅዱስ ላይ የምናውቀውን ማለት ነው። ይሄ የእናንተ አሁን ስዕሉ ላይ ያደረግነው የእናንተን እኛ አናውቀውም፣ ግን የእግዚአብሔርን ቅዱስ መልአክ የምናውቀው ቢያንስ ሁለት ቅዱሳን ሰዎች ጋር መጥቷል። በብሉይ ኪዳን ዳንኤል ጋር መጥቷል። በአዲስ ኪዳን የጌታችን እናት ማርያም ጋርና ዘካርያስ ጋር መጥቷል ማለት ነው።
እሺ።
Okay። ስለዚህ መጽሐፍ ቅዱሳችንን ስናነብ ዳንኤል ጋር የተገለጠበት ቀንና ማርያም ጋር የመጣበት ቀን አለ። ዘካርያስም ጋር የመጣበት ቀን አለ። ካህኑ ዘካርያስ ጋር።
እሺ።
ታህሳስ 19 የምታከብሩት ገብርኤል ምን ያደረገበት ቀን ተብሎ ነው?
ሰለስቱ ደቂቅን ከእሳት ያወጣቸው ቀን ተብሎ ነው የምናከብረው።
Thank you። ሐምሌ 19 ትናንትና የከበረው ወይ ደግሞ ያነገሳችሁት ምን ብላችሁ ነው ያነገሳችሁት? ምን ያደረገበት ቀን ተብሎ ነው?
ከእሳት ያወጣቸው አልኩ እኮ።
ማንን?
ሰለስቱ ደቂቅን ምንድን ነው? አናንያ፣ አዛሪያ፣ ሶስተኛው ስም አንተ ባለበት ከእሳት የወጡበት።
የታህሳሱ ነው። የታህሳሱ ነው እሱ።
I don't know፣ እኔ detail እያንዳንዱ ለምን እንትን እንደሚል አላውቅም። ግን ምንድን እኔ አሁን ለአንተ ያለኝ ጥያቄ
ቆይ ቆይ፣ አይ እኔ ጥያቄ መቼ ጨረስኩ? ቆይ መቼ ጨረስኩና ግድ የለም እሱ ጋር No, ትጠይቀኛለሽ፣ ኧረ ትጠይቀኛለሽ አንቺ።
አንተ ብቻ እሺ። እሺ።
ግን ያልኩት okay፣ ታህሳስ 19 ሰለስቱ ደቂቅን ከነደደ እሳት በባቢሎን አውራጃ ላይ እሳቱን ያቀዘቀዘበት ቀን ነው ተብሎ ይታመናል። በእናንተ ይታመናል፣ መጽሐፍ ቅዱስ ላይ ግን የለም።
እናንተ ብታከብሩትም ጥሩ ነው። ሁሉ ነገር እኮ መጽሐፍ ቅዱስ ላይ እንዳልተጻፈ አንተም ታውቀዋለህ አይደለም?
እኛ መጽሐፍ ቅዱስ
ሁሉ ነገር ተጽፏል መጽሐፍ ቅዱስ ላይ።
እህቴ፣ መጽሐፍ ቅዱስ ላይ
ሁሉ የተደረጉት ተአምራቶች በጠቅላላ መጽሐፍ ቅዱስ ላይ ተጽፈዋል።
እህቴ ቆይ አንዴ እንዳመጥ። እኛ መጽሐፍ ቅዱሳችንን ስናነብ በነቢዩ በዳንኤል መጽሐፍት ላይ ራሱ ዳንኤልም እናም የዛ የአህዛብ ንጉስ የነበረው የባቢሎን ንጉስ ናቡከደነጾርም መልአኩን ልኮ ያዳናቸው የሲድራቅ የሚሳቅ የአብደናጎም አምላክ ይባረክ ነው ብሎ ያለው። ስለዚህ እኛ የምንባርከው የምናመሰግነው ሰለስቱ ደቂቅ የተባሉት ሶስቱን እስራኤላውያን ከነደደ እሳት ያዳናቸው፣ ዳንኤልንም ከአናብስት አፍ ያዳነው የአባቶቻችን አምላክ የእስራኤል ቅዱስ ልዑል እግዚአብሔር እንጂ መልአኩ አይደለም።
መላእክቶቹ የእግዚአብሔር መላእክት አይደሉም? አልተላኩም?
የእግዚአብሔር መልአክ እኮ መላእክቱን እኮ የሚልከው እግዚአብሔር ነው አይደለ?
እና እነሱን ማክበር ምንድን ነው ኃጢአቱ? የእግዚአብሔርን መልአክ ማክበር ምንድን ነው ማለት? የእግዚአብሔርንና የእግዚአብሔር ያልሆነውን መለየት አይሻልም?
እንደማመጥ እህትዬ፣ እኔ አሁን ደጋግሜ እነግርሻለሁ።
አውራሽ አውራሽ።
አዎ፣ ገብርኤል የእግዚአብሔር መልአክ ነው አላልኩሽም። ገብርኤል የእግዚአብሔር መልአክ ነው፣ የእግዚአብሔር ባሪያ ነው፣ የእግዚአብሔር አገልጋይ ነው።
እኮ እኛ ስናከብረው ምንድን ነው ትክክል ያልሆነው ነገር ንገረኝ። እሺ።
እህቴ፣ እሱ ላይ እንመጣለን። መጀመሪያ በባቢሎን አውራጃ ላይ ከነደደ እሳት ውስጥ ትውልዱን ያዳነ ገብርኤል ሳይሆን እግዚአብሔር ነው። ክብሩን ለባለቤቱ መመለስ ተገቢ
እኮ እነሱ ስታከብር እግዚአብሔርን አከብር
No፣ የለም፣ የለም፣ የለም። የቱ ጋር ማን ነው ብሎ ያለው? እግዚአብሔር በገብርኤል በኩል ነው እንደ ክብር እቀበላለሁ ብሎ ያለው? ብቻውን እኮ የተመሰገነ የተፈራ ነው።
ገብርኤል የማን ነው? እሺ ገብርኤል የማን ነው ንገረኝ።
እህቴ ቆይ፣ አሁንም አይሽ ለአራተኛ ጊዜ ቆይ፣ ለአራተኛ ጊዜ ጠይቅሽኝ፣ ደግመሽ ከዚህ በኋላ አትጠይቂኝ።
ገብርኤል እግዚአብሔር አይደለም?
ገብርኤል
ወይ ማን በዚህ ጉዳይ ማንስማማ ከሆነ ወይ ሌላ ጥያቄ አይሻልም?
እንደማመጥ። ለምንድን ነው የማንስማማው? ለአራተኛ ጊዜ ልመልስ።
ልንስማማ ነገርኩህ እኮ፣ ጠየከኝ፣ ነገርኩ፣ ግን ልንስማማበት አንተ የምትፈልገውን አይነት መልስ
የኔ እናት እያዳመጥሽ እሱ ሲጨርስ ደግሞ ጠየቅሽው አይደል?
እኔም እያዳመጥኩ ነው እኮ እሱም እያወራ እያልኩ ነው።
መልስ ሳት አዳምጪኝ ሀኒዬ፣ ይኸውልሽ ገና መልስ ሳይሰጥሽ ቀጥታ እንደገና ሌላ ጥያቄ። ተረጋጊ፣ ግድ የለም የትም አንሄድም አለን። የምትፈልጊውን ጠይቂ፣ ይመልስልሽ፣ ጊዜ ስጪው ለሱ።
እየሰማሁ እሺ።
ተባረክ።
Okay፣ ያልኩሽን ልብ ብለሽ ስሚኝ እህቴ ሀና። እና ገብርኤል የማን ነው? ባለቤትነቱ ማን ነው? የማን ነው? ልክ አሁን እንትና የሚባል ልጅ ሀና የምትባል አሁን እዚህ የምታወሪኝ የማን ልጅ ናት? ወይ ደግሞ እህት ስለሆንሽ ለትዳር ስለደረሽ የማን ሚስት ነች ተብሎ እንደሚጠየቅ ገብርኤል የማን ነው አይደለም እንደ የእግዚአብሔር ሰራዊት ነው፣ የእግዚአብሔር መልአክ ነው። ባለቤቱ እግዚአብሔር ነው። የእግዚአብሔር አገልጋይ ነው። የእግዚአብሔር ባሪያ ነው። የእግዚአብሔር ቅዱስ መልአክ ነው። ስለዚህ ተጠሪነቱ ለእግዚአብሔር ነው። አገልጋይነቱ ለእግዚአብሔር ነው። ባለቤቱ እግዚአብሔር ነው። የሰማይ የምድር ፈጣሪ፣ መላእክትንም ሰማያትንም ምድርንም በውስጡ ያሉትን ፍጥረታት ሁሉ የፈጠረ ባለቤቱ እግዚአብሔር ነው። ምድርና ሞላዋ የእግዚአብሔር ናት ብሎ ስለሚል ማለት ነው። ስለዚህ መላእክትም ሁሉ ጭምር በእሱ ስለተፈጠሩ የእሱ ናቸው። ገብርኤል የማን ነው ተብሎ አይጠየቅም። ደጋግሜ ስለነገርኩሽ ማለት ነው። አሁን እየጠየኩሽ ያለሁትኝ እኔ በባቢሎን አውራጃ ላይ ዳንኤል ጋር ተገለጠለት። Okay፣ ሰለስቱ ደቂቅን ከነደደ እሳት ያዳናቸው እናንተ ገብርኤል ነው ብላችሁ ትላላችሁ። ውሸት ነው፣ wrong ነው። እግዚአብሔር ነው ያዳናቸው ነው ብዬ የምልሽ። ሰለስቱ ደቂቅ
እግዚአብሔር መላእክቱን ተጠቅሞ አዳናቸው።
አዎ፣ አዳኙ ታዲያ ማን ነው?
እግዚአብሔር ነው።
አለቅ።
እንዴ እና እግዚአብሔር
ስለዚህ ክብሩ ለማን ነው የሚሰጠው? ለአዳኙ ለእግዚአብሔር ነው ክብር መሰጠት ያለበት። ይኸውልሽ፣ ለአዳኙ ለእግዚአብሔር ነው ክብር መሰጠት ያለበት። ይሄ ማለት ገብርኤል መልአኩን እናዋርደዋለን እናቃልለዋለን እያልን አይደለም። ለአዳኙ
ብታመሰግነው እንደ ኃጢአት ነው የሚቆጠረው። ገብርኤልን ብታመሰግን
ምን አደረገ ብለሽ ሲጀምር ገብርኤል ነው እኮ ብሎ የሚል ነገር እዛ ክፍል ላይ አልተጻፈም። ስሙ ገብርኤል ነው ብሎ አላለም።
አታመስግኗቸው ተብሎ ተጽፏል መጽሐፍ ቅዱስ ላይ።
ማን ነው?
መላእክትን ጭራሽ እንዳታመሰግኗቸው ተብሎ ተጽፏል
አሳይሻለሁ፣ አሳይሻለሁ። አዎ።
መላእክትን እንዳታመሰግኗቸው።
አሳይሻለሁ እህቴ። ቆይ እንዳላቸኩ አንድ ልማድ ስላለኝ ወደዛ ልሂድ ማለት ነው።
እሺ።
Okay።
ብዙ tap tap አድርጉ ወገኖች፣ share አድርጉ፣ tap tap አድርጉ። ያው ወንድሞች እህቶቻችን መጥተዋል እና tap tap share አድርጉ። ተባረኩ።
እሺ፣ ስለዚህ መልአኩን ልኮ ያዳናቸው እግዚአብሔር ነው፣ ከነደደ እሳት ያወጣቸው። መልአኩን ልኮ ከአናብስት አፍ ከአንበሳ አፍ ያዳነው ዳንኤልን እግዚአብሔር ነው። የአባቶቻችን አምላክ ልዑል እግዚአብሔር ነው። ማዳን የሱ ነው። ኃይልና ብርታት የሱ ነው። ጥበብ የሱ ነው። ስለዚህ ምስጋናና ክብር፣ ውዳሴ፣ አምልኮ፣ ስግደት የተገባው ለማን ነው ማለት ነው? ለሱ ነው እንጂ ለነሱ አይደለም። ገብርኤል
አንድ ጥያቄ ልጠይቅህ። እሺ ይቅርታ አድርግልኝና አንተ ብቻ ነህ እንዴ የምትጠይቀኝ ታዲያ?
አልጨረስኩም። ምን ጀመርና እኔ ገና በቃ እኔ አሁን አልጠየቅኩሽም። Okay ቀጥይ። በቃ እህትዬ አውሪያት፣ በቃ አውሪያትና ስጨርስ ትውጣ። Thank you፣ ትቼዋለሁ።
Unmute አድርጊው አንዴ።
ችግር የለም፣ ችግር የለም። በቃ አውሪያት፣ አውሪያት አንቺ።
እሺ unmute አድርጊውና mic
No, አውሪያትና አንቺ አውሪያትና 2 ደቂቃ 3 ደቂቃ ሰጥተሻት እዛ ትውረድ፣ በቃ ትውረድ።
ሀና
አቤት።
እንደማስበው መጽሐፍ ቅዱስን ገልጦ ሊያሳይሽ ነው የነበረ።
አንድ አይነት ነገር ነው የተደጋገመ ነገር ሆነብኝ እኮ።
ምንም የገባሽ ነገር ምን አለሽ እሱ? አሁን እስኪ አሁን አንቺ ስለ ገብርኤል ከሱ ምን ተረዳሽ? No, ነይ ተመለሽ ነው ወይ? እችን ፊልምማ አልወዳት። ተባረኪ። Okay፣ ሌላ ኦርቶዶክስ ካላችሁ ግቡ። Automatic deja vu yeah ሌሎቻችሁ ወገኖች tap tap share አድርጉ። ያው ታውቃላችሁ አሁን ትንሽ መጣ መጣ ብለናል እና guys። እሺ ዲያቆን ያሬድ ነው አረጋኝ ያሬድ nice። ዲያቆን አረጋኝ፣ ዲያቆን አረገኝ ያሬድ የአቡዬ ልጅ ሰላም ላንተ ነው ወንድሜ ዲያቆን።
አቤት፣ ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
አለ አለ።
ልታስረዳን መጣ። ዛሬ ገብርኤል ነግሷል አይደል?
አይ አንድ ጥያቄ ብቻ ለመጠየቅ።
አይ ጥያቄ አለን እኛ። የሚነግስ ቅዱስ ገብርኤል አለ ወይ ይላል።
ይጠይቁ ከፈለጉ መትየው ይጠይቅ። መጠየቅ ካልፈለጉ ይጠይቁ። ጠይቅ ትችላለህ።
አይ እናንተ እኮ አሁን ፈጣሪ ብቻ ነው እንጂ መላእክት እኮ አይመለከትም። ዝም ብሎ መሰደብ ምናምን እንግዲህ የንግስ ጉዳይ የገብርኤል ጉዳይ እናንተን እኮ አይመለከትም። ፈጣሪ ብቻ አመስግኑት። ስለዚህ መላእክት ውስጥ ገብታችሁ መሰደብ እኮ ትክክል አይደለም።
በቃ ይሄ ጥያቄና አስተያየትን ራሱ እንኳን ለይቶ የማያውቅ ወንድም ነው። እግዚአብሔር ይስጥልን ወንድማችን። ነታቸው ነው tap tap አድርግ።
ተባረክ። ነይ ሀና ገብታ
ጥያቄና አስተያየት እንኳን ለይቶ የማያውቅ ማለት ነው። ጥያቄ አለኝ አለ፣ ከዛ አስተያየት ነው የሚሰጠው።
ሀና አለሽ? አዎ ሀና የልሽ
ወገኖች tap እና copy link share አድርጉት please።
Yeah በጣም share ይደረግ። አዎ አሁን ወንድሞች እህቶች አሉ ገባ ገባ ብለዋልና ሀና ነይ ተመልሰሽ ነበረ ቅድም ስትገቡ ስልክም ቢደውል ቶሎ አጥፉት እንጂ እኔ ስትቆዩ ጥሩ አይደለም፣ ደስ አይልም። Okay ኦርቶዶክስ የሆናችሁ አንድ ቁጥር ጻፉ። ላይ ያላችሁ አብዛኛዎች አማኞች ነው የምትመስሉ። አንድ ቁጥር ኦርቶዶክስ ነን የሆናችሁ ልጆች ጻፉና ግቡ። ጥያቄም ካላችሁ ምንም ካላችሁ ከእናንተ ጋር እንወያያለን። እሺ፣ ትዕግስት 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 እሺ፣ አብዲ ኦርቶዶክስ ነህ? እስኪ ነገር እሺ፣ by the way አሁን ኦርቶዶክስ ብቻ ነው የምንቀበለው። ልጆች tap tap share በማድረግ አግዙኝ። ምን tap tap እያደረኩ ነው። እንዲህ ሰላም ላንተ ይሁን።
የእግዚአብሔር ሰላምና ጸጋ ይብዛላችሁ። ወንድማቸው አብዲ ነኝ፣ በጌታ ነኝ፣ የወንጌል አማኝ ነኝ።
በቃ Block አድርጌያለሁ። እንዳንተ አይነት ቀጣፊ ወንድም የለንም። እታችሁን block አድርጌያለሁ ከዚህ ቤት ማለት ነው።
ኦርቶዶክሶች ብቻ።
አይ ቆይ ቆይ፣ አንድ የትየው አንዳችሁም እንዳትፈቱ እኔ block ያደረኩትን አንዳችሁ
አዎ ካርገው
እንዳንተ አይነት ሐሰተኛ ወንድም የለንም። ኦርቶዶክሳውያን ግቡ ብለህ አንተ በጌታ ወንድማችሁ ነኝ ብለህ ጉሮሮህን ጠራርገህ እም ብለህ ትላለህ አይደል? እዚህ የያዝነው አገልግሎት መሰለኝ።
እሺ አዜብዬ ሰላም ላንቺ ይሁን። አዜብ አዜብ።
አቤት።
አቤት።
ከየት ነሽ?
አቤት አቤት አቤት።
ሰላም ላንቺ ይሁን።
እኔ ከኦርቶዶክስ ተዋህዶ፣ እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን። እንኳን መጣሽ። ጥያቄ አለን። የሚነግስ ቅዱስ ገብርኤል አለ። ዛሬ ንግስ ነበር አይደል?
የሚነግስ ቅዱስ ገብርኤል የለም። ቅዱስ ገብርኤል አንዴ በእግዚአብሔር ዘንድ ነግሷል። ግን እለቱን አስመልክተን እናከብራለን። በእግዚአብሔር ፊት የሚቆም መልሶ የሚነግስ የለም። ግን ነግሷል።
መቼ ነው የነገሰው?
አንዴም ነግሷል። እኛ ስላከበርን ንግሱ።
እሺ፣ ቆይ እለቱን ብለሽኛል፣ አስረዳሽኝ እኮ። አንዴ ነግሰዋል፣ እንደገና እለቱን ነው የምናስበው አልሽ። መቼ ነው የነገሰው?
እግዚአብሔር መልአክ ከሆነ ነገሰ ማለት አይደለም። ነገሰ ማለት እኮ የእግዚአብሔር መልአክ ስለሆነ እሱን ስላከበርኩት እኔ ነግሷል።
መቼ ነው የነገሰው? አይደለም። አሁን ይኸውልሽ፣ መቼ ነው የነገሰ ገብርኤል?
ምን አልሽኝ?
ገብርኤል መቼ ነው
ማለት ምኑን ነው የፈለግሽው?
አይ ነግሷል፣ አንድ ጊዜ በእግዚአብሔር ነግሷል አልሽኝ። ከየት አምጥተሽ ነው ገብርኤል አይደለም፣ 19ንም ሌላ ጥያቄ ነው እሱ ደግሞ እመጣበታለሁ።
19?
ቀንም ከየት እንደተገኘ።
ይቆራረጣል። አንቺ ጋር ነው?
አይ እኔ ጋር አይደለም፣ ያንቺ መሰለኝ። Tap tap አድርጉ please፣ tap tap አድርጉ። አይ tap tap አድርጉ። እታች ያላችሁ ወገኖች please tap tap። ውጭና ግቢ አዜብ።
ሌላው ቅድም ከታች ይሰማል የኔ?
አይ አንቺ ነው የሚቆራረጥ። ውጭና ግቢ።
ይሰማል?
አይ ውጭና ላስገባሽ እንደገና።
አይ አለ።
እሺ ተባረኪ። Tap tap አድርጉ። አንድ የወገኖች ሰው ከማስገባት በፊት tap tap እና share በጣም ይደረግ please። የኤርሚን ፎቶ እዚህ የገብርኤልን ጫን አድርጉትና በቃ እንትን send send እያደረጋችሁ please። Yeah እሺ። ሌላ ማን ነው? ሌላ ኦርቶዶክስ የሆነ አንድ ቁጥር ይጻፍልኝ። አማኞች guest ላይ ካላችሁ please፣ ዛሬ ላስቸግራችሁ ነው። ኦርቶዶክሶች ብቻ አማኝ ከሆናችሁ ደስ አይልም በጣም። እሺ አዜብ መጣሽ። በጣም ጥሩ። ከተሰማ ልሞክረው ያንቺን ደግሞ። እሺ እንትን ነው የተመታ ስለሆነ ነው። Tap tap አድርጉ please። እሺ አዜብ አሁን ይሰማሻል?
እኔ ይሰማኛል።
በጣም ጥሩ አዳምጪኝ። አሁን ቅድም ምን አልሽ መሰለሽ? ገብርኤል አንድ ጊዜ ነግሷል በእግዚአብሔር ዘንድ፣ ቀኑንም በ19 እናከብረዋለን፣ እለቱን ነው የምናከብረው አልሽኝ። እሱን እንድታስረጅኝ ፈልጌ ነው። ገብርኤል መቼ ነው የነገሰው? የት ላይ ነው በእግዚአብሔር ዘንድ ነገሰ የሚባል ነገር ያገኘሽማ?
አልነገሰም ብለሽ ነው የምታምኚው?
ነገሰ የሚል ስለማላውቅ ነው።
ለምን ተቃዋሚው ዲያብሎስን እግዚአብሔርን የተቃወመውን ዲያብሎስን ወደ ምድር ጥለው እነሱ እግዚአብሔርን የሚያከብሩ እስከሆኑ ድረስ ነግሰዋል። ነግሰዋል ማለት እኮ አሁን ለምሳሌ በጠቅላይ ሚኒስተራችን ዙሪያ ላይ ሚኒስተሮች ማለት ክብሩ ከጠቅላይ ሚኒስተሩ ቢያንስም እነሱ ሚኒስተሮች ስለሆኑ ምን ሆነዋል ነው የሚባለው። እንደዛው
ምንም ሚኒስትሮች ናቸው። ስም እየሰጠሻቸው ሚኒስተር ነው የሚባሉ እንጂ ጠቅላይ
በእግዚአብሔር ፊት መቆማቸው በራሱ ነግሰዋል ማለት ነው። ሌላው እኛ እናከብራለን እንጂ እንደ አዲስ ገና ተሰብስበን ቤተክርስቲያን ላይ ተሰብስበን ዛሬ ሾመንሃል ገብርኤል እያለን አይደለም የምናከብረው። በጣም የሚገርመው
ገባኝ። አሁን አዳም አዎ በቃ አዳምጪኝ። እሺ አዳምጪኝ።
አንዴ እንሰማማ የኔ ውድ። ሌላው ደግሞ ቅድም ሲነሳ እሺ ቆይ አንዴ ላውራ እሰማሻለሁ።
የምትፈልጊውን ጥያቄዎችን እየቀጣጠልሻቸው ነው፣ እያከታተልሻቸው ነው የምትመልሹ ትክክል ስላለ። እሺ 19ን መልሽና እለቱን ደግሞ ማን እንደሰጣችሁ ንገሪኝ።
እለቱን 19ን ማን ሰጠ የሚል ጥያቄ ተነግሯል። ከ1 ጀምሮ እስከ 30 በቤተ ክርስቲያናችን ለእያንዳንዱ ቅዱስ አልበቃ ብሏል። እንደውም በጣም በሚገርመው ሁኔታ በቅዱስ ገብርኤል ቀንም ሌላ ብዙ ቅዱሳኖች አሉ። ግን በቃ ማለት ቀኑ አልበቃ ስላለ ነው 30 ብቻ 31 እያለ ቢቀጥል ሌላም ሊኖር ይችል ነበረ። ያ የሆነው ምክንያት የአህዛብ ነገስታት በነበሩበት ዘመን ክርስቲያኖች እግዚአብሔርን ማምለክ ስላልቻሉ በየአካባቢው እንትን እያሉ ከዛ ይሄንን ባህል አደረጉት። ክርስትና ባህል አደረጉት።
እነማን ናቸው ያልሽኝ? አህዛብ በነበሩ ሰዓት ነው ያልሽ?
አዎ የአህዛብ ነገስታት እኮ ነግሰው ያውቃሉ አይደለ?
አህዛብ ሲጀመር በመቼ በብሉይ ነው በአዲስ ኪዳን ነው የምትይኝ?
እግዚአብሔርን የማያመልኩ ነገስታት ነግሰው ያውቃሉ አይደለ?
እነሱ ናቸው
አይደለም፣ ትውፊትን ስለምንቀበል ነው። 19 የሚል ቀጥታ መጽሐፍ ቅዱስ ላይ የለም። ይህንን እኛ እናውቃለን። ለምን አሁን ሰኞ፣ ማክሰኞ፣ እሮብ ከመጽሐፍ ቅዱስ ላይ አምጪ ብትይኝ አላመጣልሽም። ለምን ትውፊትን እንቀበላለን፣ እንወርሳለን። አንዱ ከአንዱ
በደንብ ነው ያለ። አንድ ሁለት ሶስት ብሎ አዳምጪ የእኔ እናት። ይኸውልሽ ሰኞ ማክሰኞንም እናንተ ያመጣችሁት አይደለም። ክርስቲያን ወይም ደግሞ ቤተክርስቲያን እያዳመጥሽኝ አይደለም። እኔ መጫጫህ አልወድም። አስረዳሽኝ አይደል? እየደራረብሻቸው ነው። ይኸውልሽ ሰኞ ማክሰኞ ምናምን የሚባል የለም ትያለሽ። እግዚአብሔር አንድ ሁለት ሶስት ብሎ ስም በደንብ ተሰጥቷቸዋል። ካላወቅሽ አላውቅም በይ።
አይ ሰኞ ማክሰኞ እያለ ሰጥቷል።
አዎ በደንብ በደንብ ሰጥቷል።
መጽሐፍ ቅዱስ ላይ የለም። እሺ ጥቅሱን ንገሪኝ እስቲ። ሰኞ ሚል ማክሰኞ ሚል
አዎ ትርጉም ስለሆነ ነው የተቀበላችሁት እናንተ። እግዚአብሔር የማያውቀው ምንም ነገር የለም። በዚህ ላይ ደግሞ ተደራርበዋል። በአንድ ለምሳሌ በገብርኤል ብዙ ቅዱሳን ይከበራሉ አልሽ፣ በገብርኤል ቀን ማለት ነው። ወይም በተለያዩ ወደ 120 ነበሩ። አባ ዮናስ ወጡ እንጂ እሳቸው ነው ሲያስረዱ የሰማው። ወደ 120 አሉ የሚከበሩ ቅዱሳን። እነዛም በወር አንዳንዱ በቀን ስድስት የሚከበሩ አሉ። በየቀኑ የተለያየ ድርብ ድርብ አለ
አለ አልደርስ ብሎ
ይከበራሉ። ይሄን መጽሐፍ ቅዱስ ላይ የት አገኛችሁት ነው? አይ መጽሐፍ ቅዱስ የለም ትውፊት ነው የምንቀበል ካልሽኝ ደግሞ እግዚአብሔር ይሄን ይፈልጋል ወይ? እሱ ቁጭ ብሎ እግዚአብሔር የማያውቀው በሰዎች የተጠሩ ቅዱሳን ቀኑን አጨናንቆ ማክበርስ ቀኑ ሁሉ ቀንና ሞላው እኮ እግዚአብሔር ነው አይደል እንዴ? ሊከበር የሚገባው ደግሞ እግዚአብሔርና እግዚአብሔር ብቻ ነው። ሊነግስ የሚገባው በተለይ እንዴት ወደ እግዚአብሔር ዘንድ ሄዶ ነግሷል ትይኛለሽ? እግዚአብሔር እኮ የሚልከው ነው። እኛ ሰዎች እንኳን ገብርኤልን
እህትዬ አንድ አፍታ ቆይ፣ እሰጥሻለሁ፣ መልሼ እሰጥሻለሁ። አትዝጊው፣ አትዝጊው mic።
እሺ።
ወገኖች፣ እዚህ ያላችሁ ወገኖች 667 ሰው ያለው የወንጌል አማኞች ሆናችሁ ያቺ ቅድም I think ትናንት እና ተትናንት ወዲያ ያሳዩአችሁ profile picture ን ጫና አድርጋችሁት ኮፒ የሚለው ጋር tap tap አድርጉት። Tap ኡ 1 ሚሊዮን ይግባ። በተለይ እችን part ሄዳችሁ እንድትጠቀሙ በጌታ ፍቅር አንዴ ላሳያችሁ። ከዛ እህቶች እየቀጠሉ ማለት ነው። ምን እያልኩ
እሺ ላይ member ሁኑ please። ኤርሚስ ተደውለበት።
እሺ thank you። ምን እያልኩ እንደሆነ ይገባችኋል ወገኖች። እሺ እዚህ ጋር እንደዚህ ላድርግና እህቶች ይቀጥላሉ። Okay እሺ፣ ቆይ አንዴ አንዴ እህቴ። Okay እዚህ ጋር እሺ በሌላ account ኤ ገብቼ ላሳያችሁ ነው። እዚህ ገባችሁ። ይሄ የኔ live ነው። እችን ትነኳታላችሁ። ሌላ ሌላ device ያላችሁ ማለት ነው። የሌላችሁ እዚሁ tap tap አድርጉት። ሌላ device ያላችሁ እንደዚህ ግቡና ይሄንን ስትነኩታላችሁ። ይሄን ስትነኩት እንደዚህ ይመጣል። እችን እዚህ ጋር ጫን ስትሏት እንደዚህ ይመጣላችኋል። ከዛ የአንዳንዶቻችሁ እዚህ ዳር ላይ ይሆናል። እቺ copy link የምትለዋን እዚህ ጋር ብቻ በጣታችሁ tap tap እንደዚህ አድርጉት። እዚህ ጋር በጣት tap tap ኡ እዚህ ጋር ይሄ ማለት copy link ነው። በጣም strong ነው የሚያደርገው ወንድሞች እናቶች። Tap ኡም ወደ 1 ሚሊዮን ገብቶ እዚህ ጋር ማለት ነው። ጉዳዩ እዚህ ጋር ነው ያለው። ይታያችኋል አይደል ወገኖች?
እሱን
ሌላ አዎ፣ ታብሌት ያላችሁ ላፕቶፕ ላይ ያላችሁ የምትሰሙኝ ሰዎች በቃ እዚህ ጋር tap tap ማድረግ እንደዚህ በጣት ማለት ነው። በጣት copy link ኋላ ሌላው ላይ ሳይሆን copy link ናት እቺ። በቃ copy link ኡ ላይ እንደዚህ በጣም አንድ ሰው የጣቱን ፍጥነት አድርጎ 100፣ 200፣ 300 ሊያደርግ ይችላል። የጣቱን ፍጥነት ያህል በጣም strong ነው የሚያደርገው። ምን እያልኩ እንዳለ ይገባችኋል ወንድሞች እናቶች፣ ምን እየተከናወነ እንዳለ ማለት ነው። እችን ብቻ እዚህ ጋር ገብታችሁ እንደዚህ ጫን ስትሉት ትልቁ ይመጣል። እንደዚህ ማለት የኔ profile ኡ ይመጣል። ከዛ እዚህ ጋር በቃ ይሄን እንደዚህ መነካከት። ጸጋ ይብዛላችሁ። ተባረኩ።
ኤርሚ እንዳዘጋው ቆይ back አድርገህ እዛው ክፈተውና ሌላ ደግሞ ላሳይ። እዛው live ላይ ሁን፣ live ላይ back አድርገህ አሁን ተመለስና live ላይ ሁን። እታች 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 አሁን ሂድ፣ share ኡ ላይ share ኡን ክፈተው። Share ኡን አዎ ንካው። እዚህ ጋር copy link የምትላለች
አዎ እቺ
አዎ፣ እሷም ጋር ይቻላል። ሳይወርዱ ምንም ሳይሉ ይችላሉ። የሌላቸው
አይ ነው፣ እንትን ይልባቸዋል። Tap tap ለማድረግ አይቻልም። አንዴ ነው የሚሰጥሽ።
አንዴ ነው የሚያደርጉት፣ ግን በጣም
No, እሱ አይደለም፣ እሱ ሳይሆን ይሄንን እዚህ ጋር መንካት፣ እዚህ ሌላ device ያላችሁ ሰዎች፣ በተለይ በውጭ ሀገር ያላችሁ ወንድሞች እናቶች፣ እንደዚህ ስትነኳት እዚህ ጋር እች እንደዚህ ስትነኳት እንዲህ ይመጣላችኋል። አሁንም ይሄን ስትነኩት እንደዚህ ትልቅ ይሆናል። ከዛ ይሄንን ጫን ስትሉት እንደዚህ profile picture ኡ ብቻ ይመጣል። Copy link አለ እዚህ ጋር፣ በቃ አንድ አፍታ በቃ ምንም አይሄድብህም። እህቶች ወንድሞች፣ እዚች ጋር ብቻ።
ይኸው እንደዚህ ኤርሚ።
በቃ ይኸው ኤዲ እንደምታደርገው ማለት ነው። Tap tap ብቻ።
በሌላ
በሌላ device ማለት ነው። ተባረኩልኝ፣ ጸጋ ይብዛላችሁ። እህትየው ቀጥይ። እህቴ copy link ኡን almost 694 ሺህ አድርሰናል። 1 ሚሊዮን ይግባ። Share ኡ 58 ሺህ ሆኗል። በጣም nice ነው። ያችን 1 ሚሊዮን ብቻ አስገቧትና copy link ኳን ብቻችን እንደዚህ የተወሰነች ካደረጋችሁልኝ በቃ ጸጋ ይብዛላችሁ። ተባረኩ። እህትየው ቀጥሉ።
እሺ። እና የኔ እህት፣ ቀኖች ሁሉ የእግዚአብሔር ናቸው። እግዚአብሔር ደግሞ ቢያስፈልግ ለእነዚህ ቅዱሳኖች አሁን ለጠራሻቸው ከ128 በላይ ያሉ እኔ እስከ ተማርኩት ድረስ ማለት ነው። እና ለእነዚህ ቅዱሳኖች 30 ቀን ሁሉ የሚያጣባቸው የእግዚአብሔር ፈቃድ ቢሆን ጨምሮ ቀናቶችን አይሰጥም ብለሽ ታስቢያለሽ? 30 ላይ እኮ ሊቆም አይችልም። ቀኖቹን 120፣ 130 እግዚአብሔር እንዲነግሱለት በሚፈልገው ቀን ቀኑን የማርዘም መብት የለውም ወይ?
እኛ ገና አናነግሳቸውም። እንዲነግሱ የሚለውን ነገር ብትታዩና እንትን ብትዩ እናከብርባቸውን እሱ ያው ይባላል፣ ግን ዋናው እናከብራለን እንጂ እንደ አዲስ አናነግሳቸውም።
አይ ንግስ ነው።
በሐዋርያት ስራ ምዕራፍ 4 ወደ 7 አካባቢ ላይ እንድንበት ዘንድ የተሰጠን ስም አንድ ነው ይላል አይደለ? ከዛ ጴጥሮስ ካዳነ በኋላ እንዴት አዳንክ ምናምን ሲባል እንድንበት የተሰጠን ስም አንድ ነው ይላል። ቅዱስ ገብርኤል አንተ አድነሃል ብንለው እንኳን ይህንን የሐዋርያት ስራ ምዕራፍ 4 ከቁጥር 7 ነው የሚደግምልን። እንድንበት ዘንድ የተሰጠን ስም አንድ ነው። እኔ እሱ በራሱ እኔ አድናለው አይልም እኮ ገብርኤል ራሱ ማለት ነው። ግን የእግዚአብሔር ኃይል የእግዚአብሔር ስም እላዩ ላይ ስላለ ያድነናል ብለን እኛ እናምናለን። የሚያድነን ምንድን ነው? እንደ ኢየሱስ ማዳን አይደለም፣ የጸጋ ማዳን ተሰጥቷቸዋል። በቃ እኛ አሁን ምንም ብንለፈልፍ ብንቃጠል ምን ብንል ምንም አናመጣም።
ቆይ ቆይ በቃ ኃይል ተሰጥቷቸዋል።
ኃይል ተሰጥቷቸዋል። እግዚአብሔር ኃይል ስለተሰጥቷቸው ምንም ነገር ማድረግ አንችልም።
እኔ እናት አዳምጪኝ።
እናንተ እውነቴን ነው የምለው አይደለም። አንዴ ተረጋጊ፣ አንቺ ራሱ አንድ ጊዜ ተረጋጊ። በየአዳራሻችሁ ስለ
በጣም ነው ስታወሩ ግን መነጋገር ልመዱ። አንዳንዶቻችሁ ጥሩ ትዕግስት አለሽ፣ ድምፅሽ ደስ ይላል፣ ግን በጣም ነው nonstop በቃ እንደ አንዴ የሆነ ሙዚቃ ከፍተሽ እንደማይቆመው እንደማለት ነው። ተረጋጊ የኔ እናት። ሐዋርያት ስራ የጠቀስሽው ስለ ክርስቶስ ነው።
ስትመጪ የነገሰው ክርስቶስ ነው፣ ኢየሱስ ነው።
የኔ እናት ታዳምጫለሽ
ብንል ራሱ ገብርኤል ራሱ አይለቀንም
ብሏል። ለቀቀሽ። አዳምጪኝ። አሁን አታዳምጪኝ?
ገብርኤል ራሱ
አታዳምጪም?
አንተ አትተወንም።
አታዳምጪም? የኔ እናት ካላዳመጥሽ ታች ውረጂ በቃ።
አትዋሹ፣ አትዋሹ።
This is Orthodox. በቃ this is Orthodox.
ኢየሱስ ጌታ ስም።
በቃ መገለጫቸው ይሄ ነው። አይ አሁን አድምጪ ነው ያልሻት፣ እሷ አወራች፣ አንቺ እንድታወሪ አድምጪኝ ያልሻት። This is Orthodox.
ጌታ ስም።
የተግባቦት ህግ የላቸው ሁሉም ባይሆኑም እንኳን ማለት ነው። አንዳንዶች ደግሞ ቅኖች አሉ። የተግባቦት ህግ አያውቁ፣ ፒሪ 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 ብቻ ማለት ነው። በቃ አዳራሾቻቸው በእናንተስ አዳራሽ በኦርቶዶክስ አዳራሽም እኮ ይሄንን እኮ ነው የምታደርጉት ወገኖች። አዳራሽ ብለሽ ያቃለልሽ መስሎሽ ነው። የኦርቶዶክስም እኮ አዳራሽ ነው እ የኦርቶዶክስም አዳራሽ ነው ማለት በኦርቶዶክስ አዳራሽ ነው የምታደርጉት። አሁን እንትን ያልሽ መስሎሽ ነው አንቺ። አሁን ምንም እንትን ይሄ ነው በቃ። እንደ ገለባ እሳት ቴ ትላላችሁ፣ ወዲያውኑ ታልቃላችሁ። የምትናገሩት መልስ የለ፣ መረጃ የለ። በቃ በብሽቀት በንዴት በቁጣ የምትገቡት 3 ደቂቃ እንኳን ተመስግናችሁ በጨዋነት አውርቶ በጨዋነት የሚወርድ የለም፣ የላችሁም። በቃ የመጽሐፍ ቅዱስ እውነት የላችሁም። ጥያቄ ጠየቀችሽ፣ መልስ አጣሽ ከመጽሐፍ ቅዱስ።
አድምጭኝ አለችሽ፣ አታደምጫትም። ሌሎች ስትገቡ አዳምጡ፣ እንድትደመጡ እናንተም አዳምጡ። እኛ እንድናደምጣችሁ እናንተም አዳምጡ። እኛም እናደምጣችኋለን እናንተ ስትናገሩ፣ ሰውም እንዲያደምጥ እናደርጋለን። ደርቦ ባለማውራት ማለት ነው። እህትዬ ቀጥል።
Yeah፣ በጣም ነው ማዝነው። ማለት ቢረጋጉ እኮ understand እናደርጋለን። እሺ ዘሪሁን ኦርቶዶክስ ነህ? I hope so። ኦርቶዶክስ ብቻ ነው የማስገባው እና ጌታስ እሺ እናገባ። ሰላም ላንተ ይሁን ወንድሜ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
አለን። ስለዚህ ከመጀመሪያ በፊት አንድ ትንሽ clear ማድረግ ወይ ደግሞ confirm ማድረግ የሚፈልገው ነገር
አይ ቆይ፣ ቤተ እምነትህን ንገረኝ ዘሪሁን፣ ቤተ እምነትህን ንገረኝ አንዴ።
እኔ ኦርቶዶክስ ነኝ።
እሺ፣ ቀጥል።
አይ የሆነ ነገር እያልኩሽ ነበረ። Like ሳወራ flow እንዲኖረው ባታቋርጪኝ፣ ከዛ በኋላ ደግሞ አንቺ ስታወሪ አላቋርጥሽም።
እሺ፣ እሱ የሚሆነው እንዴት መሰለህ? አዎ ልንስማማ እንችላለን፣ ችግር የለውም። አንድ ነገር ግን አሁን I hope የእህታችን ሰምተኸዋል። አንዴ ስለ ቀኑ አንዴ እግዚአብሔር አነገሰው ስለሚል በጣም ነው በቃ nonstop ነው ዝም ብላ የምታወራው እንጂ ማዳመጥና መግባባት ነው አይደል? አንተ አሁን በአንተ ዘንድ እኔ የጠፋሁ መስዬ ከታየው እንድመለስ ከፈለግ በምንግባባበት ተረጋግተን ስናወራ ነው። ለትምህርትም የሚሆን ለሌሎች፣ ለእኔም ለአንተ መማማር። አንተ ደግሞ ትክክል አይደለህም ካልኩ እኔ የምልህንም ልታዳምጠኝ ይገባል። በዚህ ከተስማማን ደስ ይለኛል። እንቀጥል።
ችግር የለውም። ግን አንቺ ወደምትፈልጊው lead እንድታደርጊኝ ስለማልፈልግ ነው። ባለኝ ጊዜ በራሴ ሰዓት እኔ ላውራና ጥያቄ ካለሽ ከዛ በኋላ ትጠይቂያለሽ። እንደዛ እንቀጥላለን።
ጥያቄ አለን።
No.
ጥያቄ አለን already።
No፣ ቆይ፣ የፈለግከውን አውርተህ አይደለም ጥያቄ የምንቀበለው። ቤቱ የፈለገውን ማውራት አይደለም። Lead እናደርጋለን።
ኤርሚያስ ነው ስምህ። አሁን አንተ ቀጥታ ነው የገባኸው። እንደዛ መግባት እኔ ይሄን ነው የማልፈልገው። እኔና እሷ እያወራን ነው። ስለዚህ እሷ እድል ከሰጠች
እታች ውረድ፣ እታች ውረድ። በቃ thank you። ቤት ውስጥ ገብተህ ቤቱን lead አታረጉትም ብለህ አንተ ግን እኔ lead ላድርገው እያልከኝ ነው። እታች ውረድ ወንድምዬ፣ በቃ okay። ቤቱ እኔ ነኝ የከፈትኩትኝ። እሰማሃለሁ አለችህ። ታዲያ ስንሰማ እኔ የፈለግኩትን ላውራና ከዛ አንቺ ጥያቄ ታቀርቢያለሽ አልክ። ቤቱ ላይ ሊወራበት ያለ አርዕስት አለ። አንተ የፈለግከውን የምታወራበት አይደለም። እኔም የፈለግኩትን የማወራበት አይደለም። አርዕስት አለ። አርዕስቱን ባደረግኩበት ላይ በዛ ላይ ከእህቴ ጋራ ወይ ከሌሎች ወንድሞች ጋራ ተግባብቶ ማውራት ነው። ምንድነው ያልከው አንተ? እኔ በመጀመሪያ ገብቻለሁ፣ የፈለግኩትን እንዳወራ እንዳትገቢብኝ ጣልቃ የፈለግኩትን ላውራ፣ ከዛ ስጨርስ የፈለግኩትን አውርቼ ስጨርስ ጥያቄ ትጠይቂያለሽ ነው ብለህ ያልከው። እንዲህ የሚባል ነገር የለም brother። ቤቱን lead እናደርጋለን። ቤቱን lead እናደርጋለን። Okay፣ ይሄን ተግባቦት ካላወቅ በምን ነው ታዲያ እንትን የምትለው? ገና አስቀድመህ አንተ እንደ አራሙቻ እንትንህን ምንድነው የራስህን መንበር ልትዘረጋ እኔ lead አታድርጉኝ እና እኔ የፈለግኩትን ልናገር፣ ከዛ የፈለግኩትን ተናግሬ ስጠግብ አንቺ ጥያቄ ካለሽ የመጠየቅ ነው። እኔ lead የማደርገው እናንተ lead እንዳታረጉኝ። ያቺ ቀበጥ የተባለችዋን ንግስትን አስታወስከኝ። በር ከብቶች በረት ላይ ተኝታ ከብቶቹም እንዳይውሉ በረት ውስጥ ሲወጡም እንዳይረግጡኝ አይነት ነገር ማለት ነው። እንዴ ተው እንጂ ወንድምዬ፣ ቤቱ አርዕስት አለው። ቤቱ lead የማደርገው እኔ ነኝ። Thank you። በዚህ ተግባብታችሁ ነው። ካልሆነ እኮ ግድ የለም በቃ ሌሎቹ ባይገቡም እዚህ እኔ ይኸው ሰንጄ ያስቀመጥኩት አለ መጽሐፍቶችን ለዘመናት የሆነ የቤት ስራ እሰጥሃለሁ ማለት ነው። ያው እዚህ ጋር ወንድሞች እናቶች የግድ ኦርቶዶክሳውያን መግባት የለባችሁ።
Okay፣ ኤርሚዬ ስልክ ገባበት መሰለኝ።
No፣ አዎ የግድ መግባት የለባችሁም ኦርቶዶክሳውያን ወገኖቼ። ቅዱስ የእግዚአብሔር ልጅ ኢየሱስ ክርስቶስ ምስክር ነው። እንደ ድሮ ኑ ግቡ ምናምን ነገር ብለን አንላችሁም። እኔ ለዚህ መጽሐፉን ሰንጄ አስቀምጬልሃለሁ። ወገብ ዛላውን እየቆረጥኩ ተረትህን እዚሁ ዱቄት ሳረገው አንተ ታች ሆነህ tap tap copy link share እያልክ ትሰማለህ። ከዛ ሄደህ ከቤተሰቦች ከጓደኞች ጋር ትነጋገራለህ። ያው okay፣ ነገረ መላእክት ነው ዛሬ የምነሳው ማለት ነው። የተጻፈው ለህዝቡ ማሳየት ነው በግዕዝ በአማርኛ አለቀ። ከገባችሁ ደግሞ እኔ ቤቱን lead አታድርጊው፣ አንቺ አትመሪኝም እንትናም አይመራኝም። እኔ ቤቱን ስከፍት ይኸውልህ ገባህ እኮ አንተ እንትን የለህም እንዴ ወይም የተግባቦት ህግ ወቁ እንጂ ቤቱን በስርዓት እኛን የምንመራው። ሀሳብ አርዕስት አለ። በአርዕስቱ ላይ የምትወያዩ ሰዎች ኑ። ከአርዕስት ከወጣችሁ ወደ አርዕስቱ ተመለሱ እንላችኋለን። እኛም ከአርዕስት ከወጣን እናንተው ራሳችሁ ወደ አርዕስቱ ተመለሱ፣ በአርዕስቱ ላይ እናውራ ምናምን ነገር ብላችሁ በሉ። Thank you። እንደዛ ሲሆን በጣም ያግባባናል። እንደዛ ሲሆን ማለት ነው እንጂ ገና መተህ የፈለግኩትን ላውራ፣ የፈለግኩትን ካወራው በኋላ ከዛ ጥያቄ ታቀርቢያለሽ። እንዴ እንደዚህ አይነት ነገር የለም ወንድሜ፣ እንዲህ አይነት ነገር የለም። እሺ ሌሎች guest የምትልኩልን በሙሉ ውረዱ። የወንጌል አማኞች ደግማችሁ guest ከላካችሁ ከ guest ላይ block እያደረኩ ላወርዳችሁ ነው። አዝናለሁ። አስቀድሜ ነግሬያችኋለሁ። የወንጌል አማኞች አሁን guest የምትልኩ ከሆነ block ላደርጋችሁ ነው። እንዳታዝኑ፣ በእኔ እንዳታዝኑ። ጸጋ ይብዛላችሁ። እሺ ኤዲ እንትን በይው ምንድነው? Thank you፣ ተባረኪ። ቪዲዮን ዝጊው። እሺ ዘሪሁን ገብተዋል አይደለ? አርዕስት አለ።
ኤርሚ
በአርዕስቱ ላይ አዎ።
እሺ አሁን እኔ አንተ I think misunderstand አድርገኸኛል። አንተ ያልካቸውን በሙሉ አላልኩም። እኔ አሁንም clear ለማድረግ እኔ ያልኩት የተጠየቀው ነገር ላይ ሀሳብ ሰጣለሁ። ሀሳብ ከሰጠው በኋላ ግን ያው ጥያቄ ሊቀጥል ይችላል ነው። አንተ ያው በሌላ misunderstand አድርገኸኛል።
አነጋገር ነው ያላስተካከልከው። የዘርሽ
አይ ትንሽ ማለት እንደ adult ብንነጋገር ትንሽ ስሜታዊ ሆንኩብኝ ኤርሚ፣ ይቅርታ አድርግልኝ።
አልሆንኩኝም ስሜታዊ።
እሺ እንደዛ ከሆነ በተረጋጋ መንፈስ እንነጋገርና
ስሜታዊነት ማለት ስሜታዊ ሆኜ ቢሆን መልሰህ ስትልክ አላስገባህም ነበር፣ አላስገባህም ነበር።
Like ማለት ለማንም room ሊኖረን ይገባል አይደለ? Like የተቃራኒ ሀሳብ ከአንተ ሀሳብ ውጪ ያለው ሌላ ሀሳብ ያለው ሰው
የፈለግከው ገና ገና ገብተህ እኔ የፈለግኩትን ተናግሬ ጥያቄ ትጠይቂያለሽ ብለህ ስላልክ አንቺ
አይ እንደዛ አላልኩም።
አንቺ አትመሪኝም ብለህ አልካት እኮ ቅድም። አንቺ lead አታርጊኝም።
No way፣ እኔ ሀሳብ ነው ያልኩት። በሀሳብ ነው እንጂ lead ማ የሚያደርግ ሰው አለው አይደል ቤቱ።
Right በቃ
እኔ ያልኩት ቤቱን ልምራ ሳይሆን ሀሳቤን ወደ ሌላ lead እንዳታደርጉ ሀሳቤን ከመጨረሴ በፊት yeah እንደዛ ነው ለማለት የፈለግኩት።
ጥያቄ አለን እኛ። ወንድም የዘሪሁን ቶሎ ቶሎ አትጥፋ፣ ቶሎ ቶሎ አትጥፋ። እንትን ጥያቄ አለን። ይኸውልህ የሚነግስ ቅዱስ ገብርኤል አለ ወይ ይላል ጥያቄ።
Well ስለዚህ ሀሳብ ልስጥበት እንደ አንድ ኦርቶዶክስ የሚነግስ ቅዱስ ገብርኤል አለ ወይ ይላል። ንግስ ምንድን ነው የሚለውን ነው እዚህ ጋር ንግስ ምንድን ነው ነው ትርጉሙ። ከዛ ነው አይደል መነሳት ያለብን።
አይደለም ንግስ ምንድን ነው አይደለም። ንግስ ተብሎ በሀገራችን ዛሬ የተከበረ ገብርኤል አለ።
Thank you።
እንዴት ነው
ስለሱ ከሆነ
ነው የነገሰ? እንዴትስ ገብርኤል ንግስና ይገባዋል ወይ ነው ጥያቄያችን። ይሄ ነገር
ነው።
አይ ኤርሚዬ በቃ
አስወጡ፣ አስወጡት፣ አስወጡት። Moderator ኦች እታች ያላችሁ እነ ኤደንም ይሁን ሌሎቻችሁ moderator ሰጠዋችሁ።
በቃ
ሙቲ ሰጥቼሻለሁ አይደል?
እዚህ ጋር የለኝም።
ሰዎች እንደዚህ ሲደበቁ ቆይ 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 አትደርቢብኝ እህትየው። ሰዎች ገብተው እንዲህ ቃቃ ጨዋታ ሲጫወቱ ሙቲ ሰጥቼሻለሁ moderator። ሪታ ያለሽ አይደለ? እንዲህ ሲደበቁ እያወራን እያለ ሲደበቁ እታች አውርዷቸው። እታች ያ ሊያወራ አይደለም የገባው፣ ሪፖርት ሊያደርግ ነው የገባው። ይሄ
አዎ፣ አይ እኔ ቶሎ እንትን አልኩት አባረርኩት። Anyways okay፣ ሌሎቻችሁ አንድ ቁጥር ጻፉ ኦርቶዶክሶች። ምንም መደበቅ ምናምን የለም። ስልክም ከመጣ ቶሎ ዞር ካላላችሁ
እሱን አስወጣለሁ ብዬ ራሴን አስወጣው፣ እሱን አስወጣለሁ።
እኔ ያስወጣሁት እኮ። እሺ አንድ ቁጥር ጻፉ ወገኖች፣ ታች ያላችሁ guest ላይ ያላችሁ ማን ምን እንደሆነ አላውቅም። አንድ ቁጥር ጻፉልኝ ኦርቶዶክሶች። ስለዚህ guest ላይ ያላችሁትን ሁላችሁንም ላወርዳችሁና በቃ።
አባ ፋሬስ አሉ መሰለኝ።
አባ አዎ፣ ሶሶ ተነግሪኝ ነበር። የት አሉ አባ? ካሉ ይግቡ። Okay tap tap ስታደርጉ እየገባችሁ እንደሆነ አላውቅም። አንዳንዶች ግን አሁንም እያስወጣኋችሁ ተመልሳችሁ ትጠይቃላችሁ። Please ዮሴፍ block አድርጌ ነው ማስወጣ። ተረጋጋ በቃ please። አልትሽላህ ማስፔክ ባ ኢየሱስ። እሺ tap tap share እናድርግ። እስከዛ ተባረኩ ወገኖች፣ tap tap share አድርጉ።
ምነው ዝም አላችሁ? እሩዬ አላችሁ?
እሺ አለን አለን። በርናባስ እንኳን ደህና መጣ። አብሮ እስክትመጪ
አለው። I think ሪፖርት እያደረጉብኝ መሰለኝ እንጂ አለው አለው። Tap tap አድርጉ please።
እንግዳ ገብቷል። ተቀበ እሺ።
እሺ በርናባስ በርናባስ አለክ? Okay፣ አንተም ትንሽ እዛው ሰንብት። እሺ tap tap እናድርግ። ሪፖርት እየተደረገ ነው እንጂ እኔ ድምፄ በደንብ መሰማት ነበረበት። እያወራው ነው። እሺ አንድ ቁጥር ጻፉና ግቡ አሁን። Okay ዮሴፍ ሚስተረት መዳን ለኸት block ላረገ ነው። በቃ I'm tired ደጀን። እሺ ብርሃን። እሺ ቆይ አንዴ ደጀን እንትን ልበልና ብርሃን።
ሰላም፣ እንዴት ነው?
ሰላም ላንተ ይሁን ደጀን፣ ሰላም ነህ?
እግዚአብሔር ይመስገን። ሰላም ናችሁ?
ጌታ ይባረክ። ሰላም ነህ አንተ?
አለን አለን።
እሺ ጥያቄ አለን። ኦርቶዶክስ ነህ አይደል?
እኔ ፕሮቴስታንት ነኝ።
ነህ እንዴ? መልካም ምሽት ይሁንልህ ወንድም አለሜ። እሺ tap tap እናድርግ፣ እንቀጥል። Tap tap አድርጉ please።
እብርዬ copy link ኡ ማለት ነው። ቅድም ኤርሚ ሲያሳየን እንደነበረው እኔም በቪዲዮ ሳሳይ ነበር። በጣም ነው ፍጥነት ያለው። በቃ እሱ 100,000 ካደረግነው ማለት ነው፣ 100,000 ካደረግነው እሱን 1 ሚሊዮን ማለት ነው። 100,000 62 ደርሷል። በፍጥነት ነው ምልሽ። በቃ ልክ እንደ tap tap ነው እና የምትችሉ በሌላ device ልክ ቅድም ኤርሚ ሲያሳያችሁ እንደነበር ወይም ደግሞ ተመልሼ ማሳየት እችላለሁ እኔ በሌላ device አድርጋችሁ copy link ኡን በጣም ፈጣን ነው እና በደንብ
Yeah, tap tap እና share በቃ ማድረጋችሁን አትተው። Extra እንትን ያላችሁ ደግሞ በሌላ device ማድረግ ትችላላችሁ። Copy link። ተባረኩልኝ። እሺ ብርሃን።
አቤት።
ሰላም ላንተ ይሁን ወንድሜ።
አለ ይመስገን። ሰላም ሰላም ነው።
እግዚአብሔር ይመስገን። ከየት ቤተክርስቲያን ነው? ከኦርቶዶክስ እስከ ወንጌላውያን ነው?
እኔ ኦርቶዶክስ ነኝ።
እሺ ጥያቄ ያለን እና ሰምተህ ሊሆን ይችላል። ዛሬ ገብርኤል ነግሷል እና እንዴት ነው ገብርኤል የሚነግሰው? እንዴት ነው ገብርኤል የሚነግሰው? በጣም ጥሩ። እንደዛ ነው። እንደዚህ ነው በሮ ነው የሚጠፋው።
እንዳትተኛ እንዴ እብሬ።
አዎ እንዳልኬ ተኝቷል። እሺ tap tap share አድርጉ። ኦርቶዶክስ ለዘላለም ጸንታ ትኑር። አሜን ትኑር፣ ችግር የለውም። ኦርቶዶክስን እኮ ምን ችግር አለ? እንድትኖር እንፈልጋለን።
ወገኖቼ ለዘላለም ጸንቶ የሚኖር ኦርቶዶክስ፣ ካቶሊክ፣ አይሁዳዊ፣ ጴንጤ ምናምን ነገር የለም። ምድር እንኳን ለዘላለም ጸንታ አትኖርም brother፣ ትጠፋለች። ይሄ ዝም ብሎ ቀረርቶ ተው። አሜን ልልህ ነው። ለዘላለም ጸንቶ የሚኖር ኦርቶዶክስ ወይ ፕሮቴስታንትነት ወይ ካቶሊክነት የለም። ለዘላለም የሚኖር ጌታ ነው ያለው brother። ምድርና ሞላዋ ራሱ ያልፋሉ። አንተም ታልፋለህ፣ ትውልድ ያልፋል። እሺ ካሉ አስገቡ። ቀጥሉ እናንተ ወገኖች።
ካላችሁ አንድ ቁጥር ጻፉ። ዘሪሁን ተመልሰ መጣ እየገባ በጣም ሶስት አራቴ እንትን ትላለህ። ስልክ በጣም ይበዛባል ይመስለኛል። እና ያ መልካም ገድልን ላስገባው ለጊዜው። አንተ ቆይ፣ ለምን ጥሩ አይደለም። እሺ መልካም ገድል፣ ሰላም ላንተ ይሁን።
ሰላም ለእርሶ ይሁን።
ደህና ነህ?
እግዚአብሔር ይመስገን።
ኦርቶዶክስ ነህ?
የጥንቷ ኦርቶዶክስ ነኝ።
አቤት፣ አዲሲቷ ኦርቶዶክስ አለች እንዴ?
የጥንቷ የአሌክዛንድሪያው።
Okay። ዛሬ ገብርኤል ነግሷል።
ነገሰ ነገሰ፣ በቃ ምን ይሆን ኤርሚላ እና
ችግር አለብህ። ኢየሱስ፣ ምንድን ነው ግን እየሆናችሁ የምትገቡት? መነጋገር ማውራት የማትችሉ ሰዎች አትግቡ። በቃ ጌታ ስም ያ እሺ ቀጥሉ፣ ኑ ግቡ። አዎ እውነት ነው። ዛሬ ያው የድግስ ነገር።
እኔ የምለው ገብርኤልን በቀኑ አነገሱት፣ እነሱ በቀኑ እየተዋረዱ ነው። መልስ እሱን እሺ ሲያነገሳችሁት መጽሐፍ ቅዱሳዊ ባልሆነ፣ እናንተ እኮ ግን እየተዋረዳችሁ ነው ወገኖች፣ እዚህ እየገባችሁ። ምክንያቱም መልስ ስታጡ እየተዋረዳችሁ ማለት ነው። ላነጋገራችሁ ስርዓት የለም። በቃ ነገሰ ነገሰና ምናምን ነገር ብሎ የሚል ማለት ነው።
አንተን ነበር የፈለገ ትንሽ ባንጎበር።
Oh my God።
ኤርሚ፣ አንድ ነገር ልጠይቅህ እስከሚመጡ ድረስ፣ ኤዶሚያስ ወደ የመን አካባቢ ነው?
አረ በፍጹም የመን አይደለም። በኤላት፣ ከኤላት ከተማ ምስራቃዊ part ላይ ያለ ነው። በኤላት ትይዩ በአሁኑ ጆርዳን፣ በሰሜኑ ሳውዲ አረቢያ፣ በጆርዳን ደቡባዊ ግዛት ላይ ያለ ነው። ለኤላት ቅርብ የሆነ ማለት ነው። እናም ለማነው ለ Dead Sea፣ ለሙት ባህር ማለት ነው።
Dead Sea፣ አዎ። አንድ የኛ ሰው ወንጌላዊ ሲያስተምር ሰምቼው ነው። ሌላው ደግሞ ኤዶሚያስ የተባለው ኤሳብ ነው አይደል እንዴ?
አዎ።
ጸጉር በዛበትና ቀይ ነበር ይለዋል አይደል? ጸጉሩ።
ኤሳው ማለት ነው።
የኤሳው ልጆች ናቸው።
አዎ።
ባካችሁ ልለፍ ብሎ ሙሴ ጠይቆታል አይደል? ገንዘብ ክፈሉ ምናምን ብሏቸዋል። ያው ታውቀዋለህ ብዬ ነው እኔ እንትኑ።
ልክ ነው። በኤዶሚያስ ምድር ላይ ሲያልፉ ጌታ የሴይርን ተራራ ለነሱ ሰጥቻለሁ፣ ርስት አድርጌ ስለሰጠሁት ለኤሳው እና ለዘሩ ምንም ነገር እንዳትነኩ ብሏቸዋል ጌታ። ልክ ነው።
አዎ በቃ እሱን ነው። አይ ሌላ በቃ በሌላ ተገናኝቶ ነውና እንዴ ሰምቼ ትምህርቱን ደንግጬ ነው። Anyways ቦታው አንተ ያልከው ቦታ ነው ላረጋግጥ ብዬ ነው። ሌላው ግን የመን አካባቢ ነው ብሎ ተናገረ። አሁን ራእይ ላይ ያለው በአማርኛ አላውቅም፣ ይሄ አዳምዳም ፈረስ የሚባለው ማለት ነው። እና ያገናኘው ከየመን ጋር ነው፣ ከአሁኑ ካለው ከእስራኤል እና ያው Middle East ካለው ችግር ጋር። እና እኔ በጣም ደነገጥኩ። Literally የማይገናኝ ነገር ነው መጽሐፍ ቅዱሱ ላይ ነው። Okay እሺ፣ ኦርቶዶክሶች መጣችሁ። አንድ ሰው ልኳል። እስኪ አንድ ወንድም ወይ አንድ እህት ከሆነ።
Guest ላይ ያለው ኢብራሂም።
አለ አንድ መልካም ጋር ተመልሶ መጥቷል። ኤርሚን ነው የሚፈልግ። ኤርሚ ትችለዋለህ? ላስገባ።
ቆይ ቆሞስ ገብተዋል። እሳቸውን እናውራ።
ቆሞስ ገብተዋል። አዎ okay። እሺ። እሳቸውን አንተ አውራቸው ቆሞስ።
እሺ ቆሞስ እንዴት ነው?
ሰላም ለእናንተ ይሁን፣ እግዚአብሔር ይመስገን።
አሜን። ከየት ቤተ እምነት ነው?
ያለሁበት የማገለግለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እሺ እንኳን ደህና መጡ በድጋሚ።
እንኳን ደህና ቆያችሁኝ ሁላችሁም።
መልካም። ያው እንግዲህ እንደሚያውቁት ቆሞስ በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮት መሰረት ታህሳስ 19 እና ሐምሌ 19 የመልአኩ የቅዱስ ገብርኤል ወርሃዊ መታሰቢያ ዓመታዊ በዓል ነው ተብሎ ይታመናል። እና ይሄ በዓል መጽሐፍ ቅዱሳዊ በዓል ነው ወይ ብለን እየጠየቅን ነው።
ምናዊ ባህል?
መጽሐፍ ቅዱሳዊ ነው ወይ ብለን እየጠየቅን ነው።
መልካም ጥያቄ ነው። እኔም ዛሬ ገድሉን ሳነበው ነበረ።
እሺ።
ማን ነው ድርሳኑን ማለት የድርሳኑን
እሺ።
ሳነበው ነበረ። ሐምሌ 19 የዶሮ ማር አምጡልኝ፣ ይሄን አምጡልኝ፣ ይሄን አቅርቡልኝ፣ ቅንጭብም ጨምራችሁ አቅርቡልኝ ብሎ ንጉሱ በኃይል በቁጣ ተነስቶ ቂርቆስና ኢየሉጣን ከታች እዚህ በርሜል ከሚመስለው ላይ ከስዕሉ ስር የሚታዩት እናቱና ልጁ ማለት ነው። እና አምጥቶ አቃጠላቸው። እና ያን ነገር ንጉሱ ሲያጸናባቸው መልአኩ ቅዱስ ገብርኤል እየበረረ መጥቶ ያው ከሁሉ መላእክቶች በፍጥነት ይደርሳል ተብሎ ወይም ሰይፈ ቁጣ ተብሎ የሚጠራ እሱ ነው እና ያው ታውቁታላችሁ። እሱ መጥቶ አዳናቸው ይልና የመጨረሻው ነገር ግን የሚገርመኝ ነገር ሰዎቹ የሞቱት ግን ጥር 15 ነው።
ሐምሌ
እናትና ልጁ የሞቱት ጥር 15 ነው።
ገብርኤል ግን ያዳነው ጥር 15 ቀን አይደለም፣ ሐምሌ 19 ነው።
ገብርኤል ደረሰ የተባለው ገድሉም የሚለው እንደዛ ነውና ምንም ያለ መደባበቅ ከመጽሐፍ ቅዱሱ ጋር ዱላ የለውም እንጂ እርስ በርሱ ይደባደባል።
መድኃኔዓለም ድረስልን የሚባለው።
አዎ ከበድ ይላል እና ጥር 10 ሰይፍ ተቀልተው ሞቱ የሚለውና አንደኛ የሁሉ ሰዓት ሲኖር የእውነት የእውነት አሁን ሲነገር ለማመን የሚከብደው ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና የእሱ ስራ ነው። ሲናገር ለማመን የሚከብደው ደመና የለ ዝናብ የለ፣ ግን ሸለቆ በውሃ የሚሞላ ይሄ ሲነገር ለማመን የሚከብድ ማድረግ የሚችል ጌታችን ኢየሱስ ክርስቶስ ብቻ ነው። እነዚህ በሕፃን አንደበት በሕፃን ስጋ፣ የሕፃን ስጋ ለጋ ነው። እናቱም አብራ አለች። የሴት ሰውነትም ለስላሳ ነው። ልክ እንደው ኤርሚም አንብበ ከሆነ ታምረ ማርያም የበግ ቀንድ እንደወለደች የሚናገር ተአምር አላነበብክም?
አንብቤዋለሁ እኮ በደንብ አለ።
ጊንጦች የወለደች ሴት አላነበብክም? 40 ጊንጦች
አለ።
የሴት ማህፀን እኮ ለስላሳ ነገር መሸከም የሚችል እንጂ ሸካራ ነገር መሸከም የሚችል አይደለም። ስለዚህ ይሄ እሳት አይደለም ሕፃንና የሴት ገላ አግኝቶ የትኛውንም ሰውነቱ የደነደነ ወጠምሻ ቢያገኝ ነደዴውን እንኳ አይታችሁታል፣ ስዕሉ ላይ አያስፈራም? ስለዚህ ሕፃኑ እሙ ክልኤሆሙ እያለ እንደው ወረቡንም ሰምታችሁት ከሆነ በደንብ ሰሞኑን ይጸነጸላል ይሸበሸባልና እንደ እንትን ሲታይ ያው መላእክቶች እኛን ለመታደግ ከእግዚአብሔር ዘንድ ታዘው ይመጣሉ። እግራችን በእንቅፋት እንዳይሰናከል ከፊታችን እንትን ይላሉ። በአጠቃላይ እኛን በመጠበቅ የሚያገለግሉ መላእክቶች አሉ። ግን ያለ እግዚአብሔር ጣልቃ ገብነት ሐምሌ 19 ገብርኤል፣ ታኅሳስ 19 ገብርኤል፣ ወሰኔ 19 ገብርኤል በየቦታው ላይ ነው። እነዚህ እንዲያውም ገብርኤል ጥሩ ነው። በደንብ ማመስገን ያለባችሁ ገብርኤል ጥሩ ነው። እንዲያውም ሰኔ ሚካኤል፣ ህዳር ሚካኤል እኮ የዛር መውረጃ እኮ ነው።
ልክ ነው።
አሁን ነሐሴ ታህሳስ 19 ዛር አይወርድም ታውቃላችሁ። የሚያጎራ የለም። ነሐሴ ማነው ሰኔ 12 ህዳር 12 ብትሄዱ ግን ያጎራል። የኔ ወላጅ እናቴ ሁሉ እንደዛ አይነት ነገር ነበረ የሆነ ጊዜና መናፍስቱ መልካቸውን እየቀየሩ እየሰሩት ያለ አሰራር ስለሆነ ባጭሩ እጥር ቅጥን ባለሽ ቋንቋ ኢ መጽሐፍ ቅዱሳዊ ነው።
መጽሐፍ ቅዱሳዊ አይደለም። መጽሐፉ ይሄን ሐሳብ አያውቀውም። በመንፈስ ቅዱስ ተመርተው መጽሐፉን የጻፉ አባቶቻችንም ይሄን ነገር እንትን አላሉትም። በመቃብር ውስጥ ያሉት እንደኔ በመቃብር ውስጥ ተጠልለው የተቀመጡ ሰዎች ናቸው። ይሄን ጽሑፍ ጽፈው በሆነ ጊዜ የለቀቁብን። አንድ ቀን እግዚአብሔር ስራውን ይሰራልናል። አመሰግናለሁ ሁላችሁን።
እግዚአብሔር ያክብርልን። ቆሞስ እንደዚህ እንደርሱ አይነት I think ስንክሳሩ ላይ አለ አይደል?
አሜን።
ጥር 15።
አለ እንዴ? በደንብ ስንክሳሩ ላይ አለ።
አዎ፣ ቆይ እስኪ ስንክሳሩ
በሰይፍ እንደተገደሉ የቂርቆስና የኢየሉጣ።
አዎ።
በሰይፍ ተቀልተዋል። ግን ይሄ ነደድ እሳት የተዘረዘሩ አሉ። አሁን የዶሮ ማር አብሮ አሁን እንትን ለማለት ምን ሲያስፈልግ ቅንጭብም የሚነድ ነገር አይደለም፣ የሚቀባ ነገር ነው። ሲቀባ ሰውነትን የሚልጥ ነገር ነው።
ልክ ነው።
ግን ቢሆንም እሺ ይሄ ነደድ እሳት ውስጥ ገብተው እነዚህ ሰዎች ገብርኤል አብሮ ከእሳቱ ውስጥ አለም እንበል፣ እሱ ከእሳቱ በላይ ነው፣ በመንፈስ ስለሆነ ወዲያና ወዲህ ይላል በላይና ታዞም ነው የሚመጣው በራሱ ኃይል ከእግዚአብሔር ክልል ውጭ ወጥቶ አይ የሆነ ችግር አለ ተብሎ እንዲያውም ገብርኤል የወረወረው ሰይፍ እስከ ዳግም ምጽአት ይሄዳል የሚል ነገር አለና ያለ እግዚአብሔር ሐሳብ መላእክቱ ምንም አይነት ነገር አያደርጉም። እንዲያውም ሰምታችሁ ከሆነ በአፈ ታሪክ መላእክቶች ከብዛታቸው የተነሳ አንዱ መልአክ የአንዱን መልአክ ሆድ ቀዶ ነው የሚሄደው ተብለን ነው። እኔ ጎንደር መንበረ መንግስት መድኃኔዓለም ነው ከየንታ ዕዝራ የተማርኩት። ከዛ ተምሬያለሁ፣ ብዙ አመታት ቆይቻለሁና ይሄን ከአንደበታቸው ሊቀ ሊቃውንት ዕዝራ ሐዲስ የሚባሉት መምህር ሰምቻለሁ። እንግዲህ አራት አይና የሚባሉት ማለት ነው። እና አሁን አራት አይና የለም፣ እውር ሆኗል በሙሉ። መጽሐፍ ቅዱስን ገልጦ የሚያስተምር ሰው ጠፋ። መድረክ ላይ በቃ በጣም ከባድ እኮ ነው። እኔ አንድ ጊዜ የዘርፌ ከበደን የዘማሪዋን ባል መኳንንት ይባላል። አብይ ጾም ላይ የመጀመሪያው ጾም ዘወረደ ነው የሚባለው አይደል ኤርሚያስ?
አዎ።
የዛን ሰዓት ስበክ ብዬ መነፖል ተክለ ሃይማኖት ነበርኩ እኔ ሐዋሳና ስበክ ብዬ ስሰጠው እሱ የሚሰብከው ነገር ሌላ ነው፣ እኔ ርዕስ አድርጌ የሰጠሁት ሌላ ነውና ከዛ በኋላ ቀጥታ እንዲወጣ ነው ህብረትና ማስተባበር ያደረግነው። ግን አሁን ላይ በደንብ ቴዎሎጂም ገብቼ ከተማርኩ በኋላ መጽሐፍ ቅዱስንም ካየሁ በኋላ በደንብ ስረዳ በሚገርም ሁኔታ ትክክል ነበር መኳንንት፣ ትክክል ነበረ። ስለዚህ እግዚአብሔር የመጽሐፉን ቃል በልባችን በእጃችን አስገብቶታል። በቃ እኔ ባሪያ ነኝ ለእግዚአብሔር ለአምላክህ ስገድ የሚል ነው ቅዱስ ገብርኤል እንጂ አንዴ ከእሳት አዳነ፣ አንዴ ከእንጨት አወረደ፣ ዛፍ ተከለ፣ ነቀለ የሚባል ነገር የለም። አብሮ እሱ ባሪያ ነው፣ እኛም ባሪያዎች ነን። በተለያየ ችግር ይላክልናል፣ ይመጣል፣ ያገለግልናል። ጸሎታችን አይሰማም። የኛን ወደዛ የዚህን ወደዚህ እያደረገን ልክ እንትን እንደሚለው አይደለም፣ እንደሚተረከው አይደለም። ጸሎታችን ቀጥታ ሰምቶ የሚመልስ እግዚአብሔር ነው።
እውነት ነው።
እግዚአብሔር ነው። ስለዚህ ቀጥታ ወደሱ እንጸልያለን። በዚህ ሰዓት ኤርሚ ምን እያወጣህልኝ ነው? በዚህ ችለት የሚል ስንክሳሩ ነው።
አዎ፣ ዘወርሃ ጥር።
እንዴ ከአንተ ቤት ሁልጊዜ ነው እንዴ ኪዳን የሚደረሰው? አንተ ሰውዬ። በዚህ ዕለት የጴጥሮስና የሶፊያ መታሰቢያ የይስሐቅም የእረፍታቸው መታሰቢያ ነው። በረከታቸው ከኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። በዚህች ዕለት የከበረ ሕፃን ቂርቆስ እናቱ ብጽዕት ኢየሩሳሌም ዳግመኛ ለከበረ ሕፃን ቂርቆስ ማህበር የሆኑ 11,004 ሰዎች 11,004 ሰዎች በሰማዕትነት ሞቱ። በዚያም ወራት የክብር ባለቤት የሆነ ክርስቶስን በማያምኑ የክርስቲያን ወገኖች ላይ ታላቅ መከራና ስደት ሆነ። ስሟ ኢየሉጣ የሚባል አንዲት ሴት ነበረች። እርሷም ከታናሽነቷ ጀምራ ደግ ናት። ስደትም እንደሆነ በሰማች ጊዜ መኮንኑን ከመፍራት የተነሳ ሕፃኗን ይዛ ከሮም ከተማ ተሰዳ የኪልቅያ አውራጃ ከሆነ ከጠርሴስ ደርሳ ከዚያም በሀገሮች ውስጥ የተዘዋወረች ተቀመጠች።
ወደዚያም አገር ያ ከእርሱ የሸሸችው መኮንን እለእስክንድሮስ መጣ። ጭፍሮቹም ክርስቲያኖች ፈለጓቸው። ይችንም ቅድስት ኢየሉጣን አግኝቶ ነው
አግኝተው ይዘዋት ወደ መኮንኑ አደረሷት።
አግኝተው ይዟት ወደ እሺ ያዟትና ወደ መኮንን አደረሷት። የክርስቲያን ወገንም እንደሆነች
ሰፊ ነው ቆሞስ።
አዎ፣ አይ ስንክሳሩ ረጅም ነው።
ስንክሳሩ ረጅም ነው።
ዞሮ እንግዲህ የጥር 15ቱን ያወጣህልኝ።
አዎ፣ ጥር 15 ነው። ያው ዘወርኀ ጥር።
አዎ፣ ጥር 15 እሺ፣ በሰማዕትነት በሰይፍ ሞቱ የሚል አሳየኝ። አውጣልኝ አውጣልኝ። ይሄ እልፍ ወአዲ እልፍ ወአስርቱ ምዕት ወአርባዕቱ ማህበረ ሚናስ ነው። እሱ ሌላ ነው።
Okay። እዚህ ላይ ስንክሳሩ ላይ በዚህ ቀን እንደሞቱ ነው የሚናገር።
አዎ፣ እሱ ላይ ነው የሞቱት። ጥር 15 ነው ያረፉት።
እሺ፣ መኮንኑ ሕፃኑ ቂርቆስን እሺ ባለኝ በአማልክት በስቅለት ባለው። ከዚህ በኋላ መኮንኑ ጨውና ሰናፍጭ አምጡ አለ። የሁለቱንም አፍንጫቸውን ከፍተው ያንን ጨውና ሰናፍጭ ጨምሩባቸው አዘዘ። ያን ጊዜ ትእዛዙ ለጉሮሮ ማነው ትእዛዝህ ለጉሮሮ ጣፋጭ እንደሆነ ከማር ከያለ እሺ።
በሰይፍ ነው የሞቱት። በሰይፍ ሙተዋል። እንግዲህ ከዚህ እሳት ውስጥ አሁን ሐምሌ 19 ከገቡበት እሳት ውስጥ አልሞቱም አልሞቱም።
ቆይ አሁን እዚህ ጋር ልናገኘው ነው ቆሞስዬ።
እሺ።
ድርሳኑም ስላለኝ ድርሳነ ገብርኤል ዘወርኀ ሐምሌ እዚህ ስላለ እሱን ያ የዶሮ ማር የተባለው ቅንጭ ነገር ብሎ ያለው እዚህ ስላለ እናየዋለን። ስለዚህ ድርሳኑ ከስንክሳሩ ጋር ይጣላል ማለት ነው።
ኧረ እርስ በእርሱ አይስማማም አባቴ። እንደው ጸሐፊው ራሱ ወይ ኢትዮጵያዊ ይሁን ወይ ታሪኩ አይታወቅ። እኔ አሁን ከየት እንደመጣ ገብተናል። እኔ አሁን ከቤቴ በስተጀርባ ዕቃ ቤት አለ። በየቀኑ ቅዳሜ ቀን እፈትሻለሁ። ጉድ ነው በቃ የማነበው ቀን አንዳንድ ቀን በጣም ከባድ ነው።
እኔም እኮ ቤቴ ዕቃ ቤት እኮ ሆኖ እስኪሆን ድረስ መጽሐፍቶቹ
አይ አንተም አሁን ጽንሐና ዕጣን ብቻ ነው የቀረህ።
እሺ ያወጣቸው ዘንድ አዘዘ። አንደበቱን ፈቶ ነበር እንዲህ ማለት ሕፃን እናቱን። Okay፣ ከዛ ከጠዋት እስከ ማታ ከስቃይ መሳሪያዎች ጨምሩባቸው አሏቸው። ማሰቃየት ጀመረ። Okay፣ ከዛ ሰበተ ሰው ያን ጊዜ ታላቅ በሬ በአንገቱ ፍየል ወጣ። What? ሕፃኑ ቂርቆስ ጸለየ። ያን ጊዜ ጫማ ታላቅ በሬ ሆነ፣ ከአንገቱም ፍየል ወጣ። Okay፣ እግዚአብሔር ጸለየ ለአምላካዊ okay አደረገ። Okay፣ ጥሩ እግዚአብሔር መልአክ መልአኩም ሽንፈት ተንሳ ጊዜ ቸበቸቧቸው፣ በሰይፍ ቆረጡ አዘዘ እንዳይቀበር።
ተሰውረዋል። ደስ የሚለው ኦርቶዶክስ tap tap አድርጉ please ወገኖች። ቆሟል። አንድም ሰው tap tap አያረግም፣ share አያረግም። Please auto clicker ያላችሁ በተለይ።
ጥር 15 ቀን ነው በሰይፍ ተከልተው ሞቱ የሚለው።
አዎ፣ እዚህ ጋር ምላሱን ቆረጠው ይላል 42ኛው ቁጥር ላይ። ከዚህም በኋላ
አይደለም። እሺ ሰይፉ እንዴት ገደለው ነው የኔ ጥያቄ። ሰይፉ እንዴት ገደለው? አሁን እኮ በአይኑ ሰይፍ ገብቷል፣ በጭንቅላቱ ገብቷል፣ በሆዱ በጎኑ ገብቷል። ሴቷም ደግሞ ጭንቅላቷን ኢየሉጣ ገብተው እንትን ብለዋል እና እጅግ በጣም እንትን ተብሏል። እና በተለይ ጣና ቂርቆስ አሁን ሄደህ ታሪኩን ስትሰማ ከስንክሳሩ ከድርሳኑ ውጭ ነው የሚነገረው።
እንዲህ
አሁን ጣና ቂርቆስ እኮ ስትሄድ እኮ የሚነገርህ ይሄ ድርሳኑም ይሄም ስንክሳሩም በከፊል ነው። እንደው ሰማይ የዝናብ ቀለም ቢሆን እንጨቶች ሁሉ በሙሉ በቃ ምድር ብራና ቢሆን ተጽፎ አያልቅም እኮ ነው የምትባለው።
ገድላቸው እኮ አለኝ። ታዲያ ቆይ ገድሉን ላምጣው ቆሞስ።
ገድሉ ብቻ ራሱ ባጭር ነው የተጻፈ ነው የምትባለው። እዛ ላይ በአፈ ታሪክ በጸሎት የተገለጠላቸው አባቶች አሉ እየተባሉ ነው።
እንዴ ትልቅ እኮ ነው ገድሉ። ገድሉ አለኝ ገድለ
ቂርቆስ ወኢየሉጣ የሚል።
አዎ አለኝ።
አዎ።
ቆይ አንዴ ላምጣው። ስለዚህ ስንክሳሩ ከገድሉ፣ ገድሉ ከድርሳኑ የተለያየ ሀሳብ ነው ያለው ማለት ነው።
አረ ድረስልኝ አባቴ።
Okay አመጣዋለሁ። እሺ ቀጥሉ እህትየው፣ ቀጥይ ላምጣው።
እሺ ግን አባ ቆሞስ አባን follow አድርጓቸው።
አባ ጳውሎስ ነኝ።
አባ ጳውሎስ፣ እሺ፣ አባ ጳውሎስን follow አድርጓቸው please። በጣም እየመጡ እንዲያስተምሩ እንፈልጋለን። ኤርሚ ማጋዥ ይሆናል። ቦታው ጥሩ ነው። እኛ የተሰበሰበ ብዙ የቤተ ክርስቲያን እውቀት ጌታ ይባርከው። እውነት የኔ ገለጠ።
አሜን። ባርኮኛል፣ ቀድሶኛል።
አሜን።
እናንተም ተባርካችኋል። ድንገት ኢየሉጣን ልውረድላችሁ፣ ሌላ ወገኖችን ታስገቡ።
No, ይቆዩ። ኧረ ቦታ አለ፣ አንድ ቦታ አለ። በፍጹም።
እሺ።
ኤርሚ ያምጣውና ትቀጥላላችሁ። እናንተ follow አድርጓቸው፣ አባ follow አድርጓቸው። Tap tap እና copy link አድርጉ ወገኖች። በጣም ኤልሳ፣ ሼማ እስራኤል ጥቂት ሰው ነው የሚያደርገው share እና please tap tap share አድርጉ please። Yeah ተባረኩ።
እህትዬ Okay፣ ቆሞስ ዛሬ ነው ያየኋቸው፣ ስላላወቅኳቸው ወገኖች
ወይ።
አይ እኔ አውቃለሁ ኤርሚዬ፣ እኔ በደንብ ነው የምከታተልህ በደንብ አድርጌ።
እሺ በጣም ነው የማመሰግነው። በደንብ እስክንተዋወቅ ድረስ በደንብ ከተዋወቅም በኋላ follow ያደርጓቸዋል። አሁን ግን ወገኖች follow ማድረጉን እንላለን። በደንብ ልተዋወቃቸው። Thank you።
ጥሩ። እሺ።
Share እና tap tap አድርጉ please ወገኖች። እሺ share tap tap አድርጉ። ዘመናችሁን ይባርክ። ኤፍሬም ወይሳ፣ ኤልሳ share የሚያደርጉ ሰዎች፣ አበባ፣ ጌታ ዘመናችሁን ይባርክ። የትና የት ዜማ ተባረኪ። ኤፍሬም ተባረክ። ዋይዝማን ተባረክ። አበባ share የምታደርጉ ጥቂት ሰዎች ናችሁና በደንብ share አድርጉ። በደንብ tap tap አድርጉ፣ share አድርጉ። ድምጾች እየሰማ ነው። እሺ እንቀጥል። ተባረኩ ተባረኩ። ምህረት የበዛለት ተባረኩ። ወንድሜ የኢየሱስ መስካሪ ሳባ share የሚያደርጉና tap tap የሚያደርጉ ጥቂቶች ናቸው። User ተባረክ። Wow ተባረኩ። እሺ እንቀጥል። ቲጂ ተባረኪ፣ በረከት ተባረክ። Share የሚያደርጉ ጥቂቶች ናቸው። ሊያናን ተባረኪ፣ ገላን ተባረክ። Wow እሺ ተባረኩ። Tap tap አድርጉ። ጌታ ኢየሱስ ዘመናችሁን ይባርክ። Subscribe ያላደረጋችሁ please subscribe አድርጉ። እሺ አንዳንድ ወር ቢሆንም ትንሽ ናጠንክረው ቤቱ ብዙ ሪፖርት አለ። Yeah subscribe ደግሞ more important ነው። ቅድም ኤርሚ ወይም ኤዱ ሲያሳያችሁ ነበር። በሌላ device ያላችሁ copy link ቶሎ ቶሎ ብታደርጉ ያ ደግሞ more copy link ኡ ጥሩ ይሆናል። ተባረኩልኝ። Share share yes ደሳለኛው share ጌታ ይባርካችሁ። አባ ቆሞስ
አይቆዩ አይቆዩ፣ ውስጥ ተደብቀው አይቆዩ። ኢብራሂት 1 ሚሊዮን እናስገባው አንዴ።
እሺ ደስ ይላል።
ኤርሚስ 1 ሚሊዮን እስቲ tap tap እናድርገው አሁን ሁላችንም 1 ሚሊዮን ለትንሽ ነው የቀራ። ሁላችንም ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩልኝ። Guest ላይ ሁለት ሰው አይገባም። ለዛ ነው ደግሞ ውስጥ ገብተንም እኛ ያው ውስጥ እየተደበቅኩ አይደለም፣ ውስጥ እንዳትደበቁ guest ላይ ያላችሁ ጌታ ኢየሱስ ይባርካችሁ። ሁላችሁም እስቲ tap tap እናድርገው። ለትንሽ ነው የቀራ። 1 ሚሊዮን እንሙላ። 1 ሚሊዮን። ተባረኩ። ዘመናችሁ ይባረክ። እጆቻችሁ ይባረክ። ነገራችሁ ሁሉ የተባረከ ይሁን። አባ ውስጥ አትደበቁ። ከይቅርታ ጋር ምናልባት ስልክ የሚደውሉም ከሆነ ጌታ ኢየሱስ ይባርካችሁ። እንግዲህ እንዳልኳችሁ ተኝቷል። እሱ ነበረ ቶሎ ቶሎ መናገር የሚችለው።
ቢኒም አሁን ስራ ላይ ነው። ሌሎቹም ስራ ላይ ናቸው። Tap tap እያደረጉ ነው። ጌታ ኢየሱስ ይባርካችሁ። ትንሽ ነው የቀራ፣ ትንሽ ነው የቀራ። 972 ገብተናል። 972 ወየ ብርዬ ላቁመው።
አይ ልክ ነህ። Tap tap ኡ በቃ ትንሽ ነው የቀረው። አንዴ እንትን comment የምትጽፉ ወገኖች አቁሙና አንዴ ጥቂት ነች። 1 ሚሊዮን እንኳን እናድርገውና ትንሽ እናርፋለን። User ተባረክ። Share የሚያደርገው share ኡም 66 ነው። አዎ፣ by His grace answer። ቆየን ትንሽ tap tap አድርጎ please። አንዴ እኔም tap tap እያደረኩ ነው። 1 ሚሊዮን እናድርገውና ደግሞ እናርፋለን። አይ ነው ሶሶ፣ አይ ነው ታደርጊያለሽ አንቺም። ተባረኩ። እሺ ቀጥሉ። አቶ ክሪስቶስ።
ቢኒ ያለን ቢኒ ድምፁ ራሱ እኮ።
አለው አለው ወንድም፣ እኔ እየተከታተልኩ ነው።
Okay። አይ ቢኒያም የሳውዝ አፍሪካው ተባረኩ። ጌታ ኢየሱስ ይባርካችሁ።
አዎ ስም ያለው ሞኝ ነው። ቅርታ።
ችግር የለም፣ ችግር የለም። ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ።
የሳውዝ አፍሪካ እንኳን ተኝቶ ነው የሚሆነው።
ተኝቶ ይሆናል። አዎ።
አዎ።
Wow፣ እግዚአብሔር ይባርካችሁ። በእውነት ያው ሞላን። አሁን ትንሽ ለመሙላት 1 ሚሊዮን ሞላ።
1 ሚሊዮን አሁን share ደግሞ
ጌታ ኢየሱስ ይባርካችሁ። አሁን copy link 100፣ copy link ኡ 100። ምናልባት እብሪ እኔ ከወረድኩ ቻርጅ እየጨረሰ ስለሆነ ሌላ እመጣለሁ።
Share እሺ። ተባረክ። Share ኡን ደግሞ 70,000 ቢያንስ እናድርገው። 3000 ይቀራል። Share እናድርግ። አንዴ የኤርሚን picture እየነካን share እናድርግ please። ሊያና ተባረኪ። Share የሚያደርጉ መቅዲ ተባረኪ። Share እናድርግ። አሁን ደግሞ nice። ሽማ እስራኤል ተባረክ። ናቶ ተባረክ። ናቶ 1 2 3። ግርማ ወዶ ተባረክ። ግርምሽ አለ ተባረኩ። እሺ መቅዲዬ ተባረኪ። Share የሚያደርጉ በጣም ጥቂት ሰዎች ናቸው። አንዴ ሳቢዬ ተባረኪ። ኪዲ ተባረኪ። By His Grace ተባረክ ወይም ተባረኪ። ፋኒዬ ተባረኪ። Wow ግርምሽ ተባረክ። አንዴ 70 እናድርገው። ትንሽ ነው የቀረው፣ 2000 ነው የቀረው። 67 point yeah 68 ሆኗል። አሁን 70 እናድርገው። እሺ፣ እኔ ሰው ነኝ ያልተኛ። ደራራ ተባረኪ። መላላ ተባረኪ። Wow ሽማ እስራኤል ተባረክ። በጣም ደስ የሚል ነገር፣ በጣም ደስ ይላል። ቴዲ ተባረክ። በጸጋው ድኛለሁ ተባረክ። Share የሚያደርጉት ከምኔው ትንሽ ቀረን። 100K። እሺ። ተስነው TES ተባረኩ። እሺ ዘገነት እሺ።
እንዳልክ
ልጅ ሚካ ተባረክ።
እብርዬ እንዳልክ ከእንቅልፉ ሲነሳ ደግሞ ያገኘናል።
ሆላን አዎ ተኝተዋል። እንዳልክና ቢና ተኝተዋል።
ሌሊት ነው እነሱ ጋር።
አዎ ከመላእኩ ክብር የተነሳ ምድር በራች። እሺ ችግር የለውም።
እኔ የምለው አብርሽ እህትነት ከእሳቱ የወጡት ስንት ነበሩ? ስንት ናቸው? ሶስት ናቸው።
ሶስት ናቸው።
እዚህ ጋር ታዲያ አንዱ የት ሄዶ ነው?
አንደኛው እኔ በማምነው ጌታ ኢየሱስ ነው። የገብርኤል ቀን ገብርኤል ይሆናል፣ የሚካኤል ቀን ሚካኤል ይሆናል። እንግዲህ ሲናገሩ ከሰማሁት ውስጥ ተቀያያሪ ነው። አልነካቸውም እሳቱ። እሱን አይደል ያለው ንጉሳቸው። ማንን ነው የማየው?
አይ ሌላ ስዕል ላይ ሳይ
ሲወጡ ግን ሶስቱ ናቸው። ውሃም አላስፈለጋቸውም፣ ምንም አላስፈለጋቸውም። Walk አድርገው ነው የወጡ እሳቱ ላይ እና ለጊዜው ዛሬ ገብርኤል ነው፣ ነገ ደግሞ እግዚአብሔር ያውቃል።
ሰው ገብቷል። ኤብሪዬ።
ነዋ ኖህ ኖህ ኖህ። Okay፣ ዝም ብላችሁ አታስገቡ please። አንድ ሰው አንድ ጊዜ እናስገባና ሲጨርሱ እነሱ ደግሞ ሌላ እሺ፣ አይቼዋለሁ። አታስገቡ ዝም ብላችሁ፣ አንዲት ቦታ ስላለችን ኤርሚና አባ ጳውሎስ ሲጨርሱና ከዛ በኋላ። አዎ ሶስት ነበሩ። ንጉሱ አይቶታል። ማነው አብሯቸው ያለው ብሎ የጠየቀ እሱ። አንበሶች ናቸው ከእሳት ወጥተው አንበረከኩት እንዳለ። እነዚህን ብላቴናዎች አምላክ መኑ እንዲህ ነው አቅም። ጌታ ኢየሱስ ይባረክ። እግዚአብሔር ይህን ትልቅ ነገር አድርጓል። እንደ ቀልድ የምናየው ነው አሁን ማለት ነው። ክብር ለአምላካችን ይሁን። አባ ቆሞስ አባ አሉ ጌታ ይባረክ። እሺ።
አለሁ።
ኤርሚ እየመጣ ነው ብዬ
የሚብረቀረቀውን መጽሐፍ አመጣው እኮ።
ተባረኩ። 70,000 ደርሰናል። 1 ሚሊዮን። ጌታ ዘመናችሁን ይባርክ። ያችን copy link ደግሞ ናችሁ።
ያው ገድለ ቅዱስ ቂርቆስ ሕፃኑ በእሙ ኢየሉጣ ዘወርሃ ጥር ላይ ነው አይደል?
አዎ፣ ጥር ላይ እስቲ ተአምሩ ላይ ወይ ከድርሳኑ ጫፍ ላይ እየው እስኪ።
እሺ፣ ዘወርሃ ጥር በጣም ትልቅ ነው፣ ረጅም ነው።
እንዴ አጻጻፉ ራሱ በቀይ በጥቁር ነው።
Okay፣ ስሟ ኢየሉጣ የሚባል ከዚህ ጀምሮ okay፣
ወደ ዳር ሂድ፣ ወደ ዳር።
ወደ ዳር አካባቢ እሺ።
ተአምር አለው በመሀል ተአምሩ።
አይ ድርሳኑ ነው፣ በታምሩ ወደፊት ይሆናል ብዬ አስባለሁ። Okay፣ እዚህ ጋር
እስኪ የጥሩን ተአምር አየው እስኪ የጥሩን ተአምር።
እዚህ ጋር ምን ይላል? ሀገረ ገዥውም የተረፈ ብዙ ስጋ ባየ ጊዜ አገልጋዮቹ እንዲህ አላቸው፣ ይህን ስጋ አንስታችሁ ሌላ ሰው እንዳያይ እንዳያምንም ወደ ባህር ጣሉት አላቸው። ሀገረ ገዥውም ይህንን ሕፃን ምላስ እንዲቆርጠው መድኃኒተኛውን አዘዘ። የሚያደርገውን ሁሉ አሳጥቶኛል፣ ሐሳቤንም አይሰማም ማለት ቅዱስ ቂርቆስን አሰቃየው፣ አንደበቱንም አስቆረጠው። Okay፣ ሕፃኑ ቂርቆስ okay፣ እሺ፣ አንደበቱ ተቆረጠ። Okay፣ okay፣ ምሕረት የታምሩ ላይ እስቲ ታምሩ ገድለ ቂርቆስ ዘሐምሌ።
በሰይፍ መሞታቸውን ነው የፈለከው?
አዎ።
የጥሩ ላይ እኮ ነው። ጥር ላይ ጥር።
እስቲ ቆይ እሺ። በሰይፍ ከሞተ
ከእሳቱ ይልቅ እኛ ተጨነቅን እኮ።
አዎ፣ በሰይፍ እኮ ከሞተ በእሳት ሞተ ብሎ የሚለው ውሸት ነው ማለት ነው።
በእሳት ሞተ የሚል የለም እንዴ?
እዛ ላይ እኮ አወጣቸው ነው እንጂ ሞቱ አይልም።
ከእሳት አወጣቸው ነው አይደል?
አወጣቸው እንጂ ሞቱ አይልም። ከዛ ጥር 15 ቀን በሰይፍ አንገታቸውን አነሳ ነው። የሚገርመው ነገር እኮ ሁሉም ነገስታት እነዚህ ዱዲያኖስ፣ ዲዮቅልጥያኖስ ምናምን የሚባሉት ነገስታት እነዚህ ከጊዮርጊስ ጋር እንኳ ተያይዘው ያሉት መጨረሻ ላይ ሰይፍን ነው የተጠቀሙት።
ሰፋፊ ነው ደግሞ መነበብ አለበት ሙሉ።
ሰፋፊ ነው በጣም።
የሐምሌው ድርሳን አሁን ማለት የሐምሌው ገድለ ቂርቆስ ዘሐምሌ በጣም ሰፊ ነው።
ናው እንደ ሰኔ ሚካኤሉ ድርሳን ነው፣ ረጅም ነው። አሁን የሰኔ ሚካኤሉ ረጅም ነው።
አዎ ግን አንብቤዋለሁ። ስላነበብኩት ምልክት ምልክት እንደዚህ አኑሬበታለሁ እየሄድኩኝ እንደ ጊዜው የቆየ ነው እንጂ እንደዚህ አሁን እንደዚህ ምልክት አኑሬበታለሁ። አንዳንዱ ላይ አላቀለምኩትም እንጂ በጣም ትልቅ ነው። ያው እንደዚህ እንደዚህ በእስክሪብቶ እንደዚህ ምልክት ምልክት አኑሬበታለሁ። አንብቤዋለሁ። እዚህ ጋር እንደዚህ አድርጌበታለሁ። እዚህም እንደዚህ አድርጌበታለሁ ምልክት ማለት ነው።
አዎ እያየሁት ነው።
ስለዚህ አዎ ያው እንደዚህ አኑሬበታለሁ በወቅቱ ሳነበው።
አይ በአጠቃላይ እኔ እርግጠኛ ሁኜ የምነግርህ ኤርሚዬ ሐምሌ 19 እነዚህ እናትና ልጁ ውሃ ውስጥ እሳት ውስጥ የገቡበት ነው። በበርሜል ፈልቶ ተቀቅሎ በደንብ እዛ የገቡበት ነው። ግን ሞታቸው ግን በሰይፍ ተቀልተው ሞቱ የሚለው ጥር 15 ነው።
ጥር 15 ካለ ቀኑን ነው፣ ቀኑን ድርሳን ገድሉ አይናገረውም።
አይናገርም። አሁን ደግሞ የሚገርመው ተአምሩና ገድሉ ደግሞ ይለያያል። የሚገርም ነገር በጣም ብዙ ጊዜ በተለይ እንትኑን አንብበኸዋል በደንብ ድርሳነ መባጽዮንን ተአምሩና ድርሳኑን አይተኸዋል?
አዎ ይለያያል።
ገሪማ ነው በጣም
ይለያያል።
እግዚአብሔር ይመስገን። እኔ የማገለግልበት ቤተክርስቲያን ትንሽ ያው ህጉ ስለሆነ ድርሳነ ሚካኤልና ተክለ ሃይማኖት ይነበባል። እዛ በኋላ ታምረ ኢየሱስ ነው። መዓት ኮተት ተከምሮ ነው ያለህ። እኔ
Yeah እሺ፣ okay። እዚህ okay፣ ገድሉ ነው። እስኪ አየዋለሁ በእርጋታ። ስንክሳሩ ግን ዘወርሃ ጥር 15ኛው ቀን 15ኛው ቀን ነቢይ አብዲዩ አረፈ። ነቢዩ አብዲዩም በዚህን ቀን ነው ብሎ ነው። ይህም ነቢይ የሐና ልጅ ነው። በንጉሱ በኢዮሳፍጥም ዘመን ትንቢት ተናገረ። እግዚአብሔርን ትንሣኤ ፍርድ አለ ይላል። በዚህ ቀን ቅዱስ ጊዮርጊዮስ ራሱ የእረፍቱ ቀን ነው ይላል። የሶሪያ ያሉ ክርስቲያኖች okay። እዛ ኢየሉጣና ቂርቆስ ከቁጥር 13 ጀምሮ።
እሱ ስንክሳሩ ነው።
ስንክሳሩ ዘወርሃ ጥር።
Okay።
ስንክሳሩ ነው።
እሺ።
ገድሉ ላይ በኋላም የምናየው አለ።
አይ በቃ ገድሉን መሀል ላይና እንትን እያልኩ እኔ በ speaker እያስነበብኩኝ ስለነበረ በደንብ እንትን ብየዋለሁ። እስቲ ቆይ እኔም check አደርገዋለሁ አለኝ መጽሐፉ ቢሮዬ ላይ።
አዎ። Okay እሺ። ለማንኛውም መጥቶ የሚናገር ካለ እኔ አሁን እንኳን ከያዝኩት መረጃ መሰረት ስንክሳሩና ድርሳነ ገብርኤል ዘወርሃ ሐምሌ እና ገድለ